ታርዛን ከዛፍ ዛፍ ላይ ይንጠላጠላል ምናምን እና ለአንተ እንደ ልጅ ታርዛን ፊልም ሳይሆን የእውነት ነው የሚመስል ይመስለኛል።
Finally ቆራርጠን ሸንኮራ አዘን ጀንብ ጀንብ ነው የሚባለው፣ ስምንት ስምንት ስር እናስራለን። ወንጂ ሸንኮራ ይባላል። ወደ ታች ስንልከው የተቆፈረ ማሳ ላይ ሆኖ የተኮተኮተ ማሳ ሆኖ ዝናብ በጣም ሲመታው ያንሸራትታል። ልንጋጭ ነው የምንችለው መቼም። ችን ከሆነ ቃበል ሲለው ጅቡና እሱ እንዲህ ተደራርሰዋል።
እስቲ ወደኋላ ስትሄድ ምን ይቆጭሃል ጌቺ? አንተ የሚቆጭህ ነገር?
እኔ እንደዚህ ትንሽ ከፍ ከፍ ያሉ ድንጋዮች አሉ። እሱ ጋር በውስጥ ለውስጥ እየሄድኩኝ finally ልክ በጣም ሲደርስብኝ ስዘል እሱ ውሃ ውስጥ ነው የገባው።
ማለት ጀመር። አንተ ትመገባታለህ፣ እንደማትነካ ታወቀች። በቃ ሴት ነች አለች። ጌችዬ እንኳን ደህና መጣ በድጋሚ።
እንኳን ደህና ቆየሽኝ። እኔ አለሁልሽ።
ደህና
ሰላም ነው?
ሁሉም ሰላም፣ ሁሉም ሰላም አለሁልህ።
እግዚአብሔር ይመስገን።
አንተና እባብ የሆነ ኃይለኛ እባብ ተገናኛችሁ፣ ሩጫ ሁሉ እሱን ታሪክ ንገረኝ እስቲ በእናትህ።
እሱ የሆነው እሱም ምንድነው? እሱም እንደዚሁ በጤዛ ሳነ ጠዋት ላይ ወጥቼ አጋጣሚ በሄድኩበት ሰዓት ሳሮች ይዛ ክረምት ላይ ነው እሱ አጋጣሚ ሳሮች አድገው የዛን ሰዓት ለካ እባቡን እንዲቀና ስል ዛፍ ላይ ነው ያየሁት። ያ እንደ normal እባብ ነው የመሰለኝ፣ አረንጓዴ እባብ ነው። ግን ሲሄድ ነው ያየሁት፣ አላየሁት። የዘይቶኒ ዛፍ ላይ፣ ዘይቶኒ ዛፍ ብዙም ቁመት የለውም፣ እሱ ላይ ነው ያየሁት። ከዛ እንጨት ቆረጥኩና ዛፉ ላይ ማለት ነው እዛው እያለ መታሁት።
ልትገለው ፈለግ?
ልገለው ፈልጌ ስመታው ጎኑን ያገኘሁት እና እሱ ወደቀና ያው ወድቆ ወይም ፈራፈረ ወይም ትንሽ ቢያመልጥ ስል ጭራሽ ወደ እኔ ሮጦ የመጣው። ከዛ ሲያው ይከተለኝ ሲያው ይከተለኛል። ዝም ብሎ መከተል ሳይሆን በጣም ነው የሚያቃድደኝ። እንዲህ በቃ አልፈታለኝ። በጣም ረጅም ሜትር ነው ያስሮጠኝ አባረረኝ ማለት ነው።
እንደዚህ ከእባብ ጋር ማለት ነው።
እግዚአብሔርን በጣም አባሮኛል ማለት በቃ ማረሰው የሆነብኝ እሱ ነው። አረንጓዴ እባብ በጣም መጥፎ እባብ ነው። በዚህ አጋጣሚ አዎ፣ በጣም ቀጭን ነው፣ ግን በጣም ነው ያሯሯጠኝ።
የምርህን ነው?
እና እሱ እንደዛ normally ያው ሊነድፈኝ ነበር እቅዱ የነበረው። አጋጣሚ እኛ ትንሿ የምንለው ወንዝ አለ። ልክ እሱ ጋር ስንደርስ በመሀለኛው እንዲህ ሲሄድ እኔ እንደዚህ ትንሽ ከፍ ከፍ ያሉ ድንጋዮች አሉ። እሱ ጋር በውስጥ ለውስጥ እየሄድኩኝ finally ልክ በጣም ሲደርስብኝ ስዘል እሱ ውሃ ውስጥ ነው የገባው።
እንዲህ በቃ
Jump አድርጌ እግሬ እንዲህ አድርጌ ከፍቼ ያዝኩ ማለት ነው።
አሁን እንደዚህ ግርግዳና ግርግዳ ላይ እንደሱ አደረግከው?
እንደዛ ሳደርግ እሱ አለፈ።
እሺ፣ ተመልሶ አልመጣም።
አልመጣም።
በስመ አብ።
አይ ውሃ ውስጥ ገባ already እኮ እሱም ውሃ ይገጥመኛል ብሎ አላሰበም። ምን ያስባል?
አይ no። ወደ ኋላ እንድንመለስ በተለይ ፊልምህን ከመስራት በፊት ልጅነት ጌች ምን ይመስል ነበር? እንዴት አደገ? ያ የጫካውን ፊልም ለመስራት ያበቃው የጫካ ፊልም አለና እስቲ ስለሱ በደንብ እናወራ ጌችዬ።
እሺ፣ ደስ ይለኛል።
እሺ።
ያው ልጅነቴ ሲዳማ ክልል ውስጥ ይርጋለም ከተማ ተወልጄ ያደግኩት። የእኛ ቤትና መስጊድ አጠገብ ለአጠገብ የተያያዙ ናቸው። መስጊድ ሰፈር ነው ያደግኩት እና ከልጅነቴ ጀምሮ ያው እንደ ማንኛውም ልጆች መሯሯጥ፣ መጫወት ምናምን እወዳለሁ። ብቻ በጥባጭ ከሚባሉት ልጆች ውስጥ አንዱ ነበርኩና ብዙ እናቶች አባቶች ይማረሩብኝ ነበር በዛን ሰዓት። ያው እንዳሁኑ አይደለም። የዛን ሰዓት ክፍለ ሀገር ላይ የአፈር መሬት ስለነበረ መንገዱ ምናምን ኳስ ስንጫወት ምናምን እንጨዋለን። ብዙ ጊዜ ደግሞ አረጋውያኖች ስላሉ እነሱ ደግሞ ደስተኛ ነው፣ ጫጫታ ጨዋታችን ስላለ ያ ነበረ ማለት ነው ጊዜያችን። እና አብዛኛው ጊዜ የትምህርት ጊዜ ላይ ትምህርቴ ላይ ብዙም focus አድርጌ አልተማርኩም። ትምህርት ራሱ ትምህርት ምንድን ነው የሚለውን ያወቅኩት ሰባተኛ ክፍል ተማሪ እያለሁ ነው።
ምን ትምህርት ማለት ያወቅኩት?
ትምህርት ራሱ የትምህርትን taste ያወቅኩት ማለት ይሄ ለምትማሪበት ዓላማ አለ። እኔ ምንም ዝም ብሎ መማረው ምክንያቱም ከልጅነቴ ህልሜ በእርግጥ ፊልም ላይ ነው ህልሜ፣ በጣም ልጅ ሆኜ ሳይቀር ማለት ነው። ምክንያቱም የነ ማያን ፊልሞች አይ ነበር፣ black and white በነበረበት ቲቪ ያው ጎረቤት እየሄድን ምናምን ነበር እንግዲህ አንዳንዴ እየተላላክን እንደዚያ ነገሮችን እናሳልፋለን ለማየት ማለት ነው። ምክንያቱም ቲቪ በዛን ሰዓት በብዛት ስለሌለ የነበረባቸው ቤቶች ጥቂት ስለነበሩ ደጅ ጠንተን ምናምን ወይ ደግሞ በቀዳዳ እንዲህ የምናይባቸው አጋጣሚዎች ነበሩ።
በቃ እንደዚያ ጮልቀ
አጮልቀ እንደዛ ነገር ነበር እና ያንን ነበር ማሳልፈው። ከዛ ቀጥሎ ግን ምንድነው አብዛኛው ጊዜን የዚህ የፊልም ፍላጎቴ ሊመጣ የቻለበት ዋነኛው ምክንያት በጣም ልጅ ሆኜ እንግዲህ የታርዛንን ፊልም ነበር ያየሁት እና እሱ ፊልም ሳይ ከቤት ሳንቲ ሰርቄ ነበር ያየሁት።
ከማ?
ከእናቴ ማለት ነው። እና 50 ሳንቲ ሳይሆን እንደውም 40 ሳንቲ ነበር በዛን ሰዓት የሰረኩት እና ቪዲዮ ቤት 50 50 ሳንቲ ነበር።
ስንት ነበር መግቢያው? እና 10ሩ ማን ሊሞላልን ነው?
ያው የ10 ሳንቲሟን ሌላ ስራ አሰራኝ። ብዙ ጊዜ ጫት ገራቦች ምናምን ይበዛሉ ቪዲዮ ቤቶች እና እሱን አስጠረገኝ።
በ10 ሳንቲሟ?
በ10 ሳንቲሟ። ከዛ እየተኮረከምን ብቻ እናያለን ውጡ እየተባልን ማለት ነው። ብቻ ፊት ለፊት ስናይ የልጅነት ስሜት የመጋጨት ስሜት አለ፣ ሲዘል ምን ሲል እነሱ ነገሮች በደንብ ተጽዕኖ ፈጥሮብኛል። እና ቤት ውስጥ የተወሰኑ ከብቶች ምናምን ነበሩ እና እንስሳቶች ምናምን ስለነበሩ ዝም ብሎ አርብቶ ለመሸጥ ሳይሆን ቤት ውስጥ ብቻ ነበሩ። ስለዚህ እነሱ ጋር ይሄ በማገድ ህይወት ውስጥ ዝም ብሎ ጫካ አሳልፍ ነበርና ጫካ ስናሳልፍ አብዛኛው ጊዜ ከብቶች እነሱ በቃ እየተመገቡ እያለ እኛ አደን ነው የምንወጣው። አብዛኛው ጊዜ ወደ አደን ነው የምንወጣው።
እነሱን ሜዳ ላይ ጥላችሁ?
እነሱ ሜዳ ላይ ጥለን አደን እንገባለን። በጣም ይሄ flexible ያልሆኑ ልጆች አሉ፣ የገጠር ልጆች ሆኖ እዛው ሲዳማ ክልል ውስጥ ያሉ፣ እነሱ ቁጭ ብለው ነው ብዙ ጊዜ የሚጠብቁልን። ምክንያቱም አብዛኛው ጊዜያቸው እነሱ ከልጅነታቸውም ከኛ በተሻለ መንገድ በማገድ ውስጥ ስለሚያሳልፉ የመሯሯጡ ፍላጎት ብዙም የላቸውም። እኛ ግን ከከተማ የገባን ያው እዛ ስንሄድ ሁሉ ነገር በቃ ለመንካት ለማየት ነው የምንወደው እና ልጅነቱም አለ፣ ይሄ እየተገላበጡ እየተሯሯጡ ምናምን ሳር ውስጥ እየተወሸቅን ምናምን ብቻ የበላው ልክ እንደሚባል የመሳሪያ ነገር አለ። More ከመሳሪያው ግን እኔ ቀስቶች ላይ ነው focus ማድረገው። እንደውም ታርዛንን ፊልም ካየሁ በኋላ በዛ እድሜ እንግዲህ በጣም በቃ ከሲኒማ ከወጣሁ በኋላ ነው መጮህ የጀመርኩት። ታርዛን ፊልሙ ላይ ምናልባት አስተውለሽ ከሆነ ይጮሃል። የሚጮህ በቃ ባህር ሲል ይጮሃል። በቃ እንደዛ ጮህ እንዳትይኝ።
አልልም።
እና ብቻ በጣም ይጮሃል። እኔም እየጮህኩ ነው የምሄደው። እና መስጊድ ሰፈር እንትን አለ፣ መናኸሪያው ትልቅ ዛፎች አሉና አንዳንዴ እዛ አካባቢ ሰውም ብዙም ስለማይኖር ከመሸ በኋላ እየጮህኩ እሄዳለሁ። ብቻ አብዛኛው ሰው ግን ያቀኛል። የእንስሳቶችን ድምፅ በጣም እንትን ነበር፣ አስመስል ነበር። በጣም የማዳመጥ ችሎታ ላይ በጣም ሰራለሁ።
ማዳመጥ ማለት የእንስሳቶች
በቃ የእንስሳቶች ድምፅ ብቻ ሳይሆን በቃ ምንም ከትንንሽ insect ከሚባሉ ጭምር ድምጻቸውን ላይ ለመለየት check አደርግ ነበር።
የምርህን ነው? ትሰማ ነበረ ግን?
አዎ፣ እንደዚያ ነገር ለምሳሌ አሁን ድረስ ቤት ውስጥ ፌንጣ ሲገባ፣ አሁን ተከራይቼ የምኖርበት ቤት ፌንጣ ሲገባ ይረብሸኛል። ጩኸቱ በጣም ይጮሃል ፌንጣ። እና አጋጣሚ ቤት ውስጥ ሆኜ ቀጥ ብዬ ወይ ቲቪ እያየሁ ከሆነ አቆምና ጆሮዬን ነው ቀጥ አድርጌ የማቆመው። ከዛ የዛን ሰዓት አንተን አረባ ጆሮዬን አንቀሳቅሳለሁ። በቃ ማለት ይሄ ልክ እንደ
ምን ጆሮዬን ትላለህ? አንቴናዬን በል እንጂ።
አይ ያው ጆሮዬ ይንቀሳቀሳል። Normally ይሄ ማንቀሳቀስ ከባድ ነገር ሆኖ ሳይሆን ብዙ ሰው ያንቀሳቅሰዋል።
እንዴ?
ብቻ እንደዚህ check አዎ፣ እንዲህ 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 አድርጌ ጠብቀዋለሁ።
እንደሱ ነው የምታደርገው?
ወይ የሆነ ሰዓት ላይ እንዲህ እንዲህ ካረኩ በኋላ የሆነ ሰዓት ላይ pause አደርገዋለሁ። ከዛ ቀጥ አድርጌ አቆመዋለሁ። እንግዲህ ቤቱ ሰፊ ነው፣ ሳሎኑ ያለበትን ቦታ አገኘሁት እላለሁ። ከዛ ባለቤቴ እንደውም ይገርማታል እና እስቲ እናያለን ትላለኛለች። ከዛ ሄጄ የሆነ ሶፋም ካለ ሶፋውን አንስቼ ከፈት ሳደርገው እኔን ገና ሲያይ ይንፈራፈራል።
የምርህን ነው?
አዎ፣ normally ምናልባት ካላያችሁ የከኩት ይንፈራፈራል ማለት በጣም በቃ ይንፈራፈራል። እንዴት ነው በህልም ውስጥ ስትሮጪ ያለ ሩጫ አለ።
ማን ነው የሚንፈራፈረው?
ፌንጣው ነው።
አንተን ሲያይ?
ማለት ተፈናጥሮ እኮ ማምለጥ ይችላል፣ ግን ያቅተዋል፣ ያዳልጠዋል ምናምን።
ለምንድን ነው?
I don't know፣ እኔ እንግዲህ በሌላ ሰው check አላደረኩም፣ ግን ደንግጦ ነው የሚመስል፣ ማለት እንደምገለው ያውቃል መሰለኝ።
ወይ sense በጣም sense ስለምታረጋቸው ተግባብታችሁ እንደሆነ ገርሞኝ እኮ ነው ጌጪ፣ እግዚአብሔር።
እኔ እንጃ አላውቅም። ብቻ ይኸው ይላል በቃ አንዳንዴ እንዲህ እያየሁት እራሱ ይኸው በቃ ስል ሲንፈራፈር አየዋለሁ። ከዛ እኔም አስወግደዋለሁ። ከዛ ሰላም አገኛለሁ። ሌላ ጊዜም እንደዚህ እንደዚያ ነገር ልክ እንደዚህ ሁሉ እንዳለ ከፊልሙ ጋር ተያይዞ ወደ ጫካ ስገባ አብዛኛው ጊዜ ጫካ ምን አይነት ሰዓት እወዳለሁ መሰለሽ? በጣም ሌሊት ላይ እወዳለሁ። ወገግ ሲል ትንሽ ጨለማ ሆኖ በጣም ሳይፈካ እወዳለሁ። ይህንንም ልምድ ያገኘሁት ፊልሙ ላይ ነው። ፊልሙ ላይ ሳይ አብዛኛው ሰዓት የሚወጡበት ሌሊት ላይ፣ ቀን ላይ ብዙ ጊዜ አይገኙም እንስሳቶች ራሱ ይደበቃሉ። በጣም ሌሊትና ማታ ላይ ነው የሚመገቡት። ቀን ላይ ያው አጋጁ ምኑም ሰውም ስለሚወጣባቸው የራሳቸው መሸሸጊያ ያላቸው ይሸሸጋሉ ማለት ነው። ይሄንንም experience ከፊልሙ ካየሁ በኋላ ገብቼ check አደረኩ። Finally ትምህርት ብዙ ጊዜ lose ማድረግ ጀመርኩ። ትምህርት ቤት መቅረት ጀመርኩ።
አንተ እየገባ ብቻ ትምህርት ምንድነው ጫካ ውስጥ ትገባለህ፣ የታርዛን ትለማመድበታለህ ምናምን።
እንደዛ ነው ማሳልፈው። Finally ምንድነው ትምህርት ቤት ሂደት በተለይ ጠዋት ተማሪ ከሆንኩኝ ቀን ላይ ጠዋት አልሄድም ጫካ ማለት ነው። ትምህርት ቤት ሄጄ ግን ጫካ ነው ማስበው እዛ ሆኜ ማለት ነው። እና እስከ ሶስተኛ ክፍለ ጊዜ ያለ፣ በእኛ ጊዜ እስከ ስድስት period ነው የምንማረው። የከሰዓትና የጠዋት የሚባል አለ። ልክ እረፍት ሲደወል የለውም በቃ እንደዚህ ጫካ ውስጥ ደብተሬን ጥዬ የምሄደው አብዛኛው ጊዜ አብሮኝ ያሉ ጓደኞቼም አሉ ወይ ሌሎች ተማሪዎች ይወስዳሉ። አንዳንዴ ራሱ ስምጠሪ ዋናው እንትን አለ አይደል? ዋና ስምጠሪ ተብሎ ክፍል ኃላፊ ደብተራችን ሁሉ ይዞ የሚሄድበት ጊዜ አለ።
ጥላችሁ ሄዳችሁ እናንተ?
እኛ ጥለን ሄደ ወደ ከዛ ሄደን ቤት ወስዶ ምናምን በቃ ዝቶብን ምናምን የሚሰጠን ጊዜ አለና እንደዚህ አይነት ጊዜ ነበር ያሳለፍኩት። ግን ጫካ ውስጥ ይሄን ከገባው በኋላ አብዛኛው ጊዜ ማግዳቸውን የራሴ ፍየሎች አሉ፣ በግ ምናምን ነበረኝ። ቤት ውስጥ ደግሞ ላሞች ነበሩና በድምፄ እነሱም ይለዩኝ ነበረ አስለምጃቸውና የተወለዱም ስለነበሩ ብቻ ያን ነገር ይሄ communicate ለማድረግ ሞክር ነበር።
የእነሱን ድምፅ ስታስወጣ ታወጣ ነበር። አሁን
የእነሱን ብቻ ሳይሆን ሊሆን የራሴን ድምፅ ልክ እንደ ታርዛን እንዲለምዱ አደርጋቸው ነበር።
ታርዛን ከዛፍ ዛፍ ላይ ይንጠላጠላል ምናምን እና ለአንተ እንደ ልጅ ታርዛን ፊልም ሳይሆን የእውነት ነው የሚመስል ይመስለኛል። እና ልክ እንደሱ ለመንጠላጠል ስትንጠላጠል ነበር ከዚህኛው ተራራ ወደዚኛው ተራራ። እንደዛ ተራራ ላይ ስትዘል ሁሉ ያጋጠመ ነገር ነበረ። ከሌሎች ልጆች ጋር አብራችሁ ዘላችሁ ዘላችሁ የሆነ ሰው አብረህ ተንጠልጥለህ ስትል የወደክበት፣ እስቲ ስለሱ አጋጣሚ ንገረኝ።
የዛን ቀን ጫካ ይሄን ሰዓት ሀረጎች ነበሩና በሀረግ እንንጠላጠል። ሀረጎቹ መሀል ገባሩ ወንዝ አለ። ወንዙ መሀል በዚህም ተራራ በዚህም ተራራ ላይ ወደዚህኛው ተራራ ለመሻገር ነው ሀረግን ሞክር ያለው። ያው ስንቀናጣ ነው እንጂ ትንሽ ወንዙም ዋናም ገብተን የምናልፍበት አማራጮች ነበሩ።
ታርዛን መጣ።
ብቻ ያ ታርዛን ስታስቢው በዛ ላይ የምንጮኸው ነገር ያስቀኛል። ማለት ከነሰው አንዱ ነው የምትጮኸው አብረሽ ሆነሽና እና አጋጣሚ ሆኖ ስንሄድ ስንሞክረው የመጀመሪያው ዙር ሲኬድ normal ነው። ልጁ ተሻገር ሲባል አዲስ ቱታ ነው ሙሉ የገዛው ልብስ። ይሄ አሁን ያልኩሽ ጓደኛዬ ወደ ህንድ ሂጅ አዎ።
የህንድ አሸዋ።
እና አዲስ ልብስ ገዝቶ በጣም በቃ የሆነ ትንሽዬ ቆሻሻ እንድትነካ አይፈልግም። እንዲህ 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 ነው የሚጠርጋት፣ በቃ እንዲህ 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 ይጠርጋታል። እና የክፍለ ሀገር የዛን ሰዓት አብዛኞቻችን የድሃ ልጆች ስለሆን አንዱ ጫማ ሸራ ጫማ ተገዛ ማለት በቃ እንደ ዓመት በዓል ነው የሚቆጠረው። ገባሽ ወይ? ቱታ ከተገዛ በቃ wow ነው የሚባለው፣ ማለት እናካብደዋለን። ያ ነገር የነበረበት ሰዓት ስለነበር finally ዝም ብሎ እጁን እኔ ከላይ በሚሄድበት ሰዓት እጁን እንደዚህ ሲል አንዳንዴ እንደ ቀላል ነገር መስሎ የውሃው ዳርቻ ላይ ስለነበር ትንሽ የያዛትን ጫፍ አጥብቆ ያዛት ማለት ነው። ገባሽ? አጋጣሚ እጁን እንዲህ እየጠራረገ እያለ እንዲህ ሲልም እጁ ላይ የገባችው ሀረጓ ከላይ ነው ያለው። ከዚህ ያችን እንደዚህ አጋጣሚ ሲይዛት በጣም አልያዛትም። እንዲህ ሲይዛት ከፋ አንጠለጠለችው። ስታንጠለጥለው እሷን ለመያዝ ብሎ ጭምቅ አደረጋት። ከዛ አንጠለጠለው። ምክንያቱም በጣም ከዚህ ፍጥነት አለኝ እኔ። ልክ እሱ የእሱ load ሲጨመርበት መሀል ወንዙ ላይ ስንደርስ ወንዙ እስከዚህ አካባቢ ነበር ጥልቀት ያለው፣ ተበጠሰ ሀረጉ ማለት ነው። እዛ እሱ ሀረጉ ሲበጠስ እሱ ከላይ እሱ ወደ ውስጥ ወድቆ ሙሉ ለሙሉ ከነሱ ሲጨቃይ፣ አጋጣሚ ወንዙ ደግሞ ይሄ በዋና የለመደ ወንዝ አልነበረም፣ ረግረጋማ ነገር ጭቃ በጭቃ ሆነ። እዛ እሱ ላይ እኔ ከላይ መጥቼ
እዛ ደብለቅ አደረከው።
የበለጠ
ቆንጆ ልብስ ሆኖለት ወጣ። እንደዚህ እንደዚህ ሲያደርግ የነበረ
በቃ ተበላሽቷል። እኛ እንኳን normally የዛን ሰዓት ዝም ብሎ ይሄ ሱሪያችንን ምናምን ብቻ በውስጥ ልብስ ብቻ ሆነ፣ ውስጥ ልብስ ያው እንደ ቁምጣ ነገር ነበር፣ በዛ ብቻ ነበር። ከዛ ምንድነው አብዛኛው ጊዜ ኖራ ምናምን እንቀባባለን። እንደዛ ነገር ነው እና ይሄ አፍሪካዎች ምን እንመስላለን እንደዛ። እሱ አይ እኔ እንደዚህ ነገር የለውበትም ብሎ ስለሆነ እኛ ያችን even ቪዲዮ የለም፣ ፎቶ የለም፣ show የለም፣ ግን ያቺ እኛ እዛ የምንፈጥራት ድራማ ታዝናናን ነበር። ፊልም እናድርገው እያልን ማለት ገባሽ። ስለዚህ ያ ነገር ስለነበር እኛ ምንም አልሆንም። የጃርት ሾኮች እንሰካካለን ላያችን ላይ፣ ቃልቻ ነው የሚባለው፣ እንደዛ መስለን ነበር።
እዛ ልጁ አበደ። እንደገና ወጥቶ ልብሱን አጥቦ ጨምቆ እንዶድ ቅጠል ነበር እዛ አካባቢ፣ በእሷ ጨማምቆ አደራርቋት ቁጭ ብሎ እሱ ሲጠብቅ ድረስ እኛ እዛው እርስ በርስ የጦር ውርወራ ምናምን ልምምድ እያደረግን በዛ አሳለፍን ማለት ነው። ወደ ቤት መጣን። Next day ስንሄድ ግን የገጠመን ነገር ምንድን ነው? አንዳንድ የማይደፈሩ የሚመስሉ ጥቅጥቅ ያሉ ጫካዎች አሉ፣ ደኖች። በቃ እንደዚያ ነገሮችን ለምን አንሞክርም ነው የምለው። ብዙ ጊዜ እኔን ስለሚያከብሩኝ በመሪነቱ እኔ ነው የሚይዘው፣ መሪ ነው ሆኖ የለመደብኝም ማዳመጥ አለ። Check up እንስሳቶችን ማድረግ በኋላ በዚህ በዚህ ሂዱ ብዬ አዛቸዋለሁ። እነሱም ተመሳስለው ነው የሚሄዱት። እንደዚህ
የምር ሰምተህ ነው ሰላም ይሆናል ያልክ ቦታ ነው የምትልካቸው?
እልካቸዋለሁ። ብቻ የሆነ ነገር ኮሽ ሲል በዚህ በዚህ ክበቡ እያልኩ እሄዳለሁ። ልክ የዛን ሰዓት እንዲህ እያልኩ ሂዱ ስንል ምንም ነገር የለም ተባለ። ስለዚህ የለም ከሌለ የሆነ ዋሻ አለ፣ የጅብ ዋሻ። እሱ ዋሻ ብዙ ጊዜ normally ጅብ ይኑር አይኖር እርግጠኛ አይደለም፣ ግን check አናደርገውም ብለናል። ዋሻው ጋር ስንደርስ ተራራ ላይ ነው ያለው ዋሻው። Check ስናደርገው ምንም እንትን የለውም። Normally ሽታ ይሸተኛል፣ የሆነ መጥፎ ሽታ ይሸተኛል። በደንብ ነው ማሸተው። ያንን ሳሽት ሽታ አለ። ግን እስቲ አንዱ ጓደኛ ነበር እና እሱን ቺንጋው ብለን ነው የሰየምነው። ልጁ እሱ በጣውላ ቤት ስለነበር ብዙ ጊዜ የሚሰራ እሱም ጠንካራ ነው ልጁ እና እስቲ ቺንጋው አንተ ቅደም አልኩት። እሱ ቀድሞ ገባ። ከዛ እኔ ከሱ ከተቀጠልኩት እነ ፉአድ የሚባሉ ጓደኞች የነበሩ እነሱ ከኋላ ነበሩ። ገባን ተከታትለን። ዋሻዋ ግን ጠባብ ስለሆነች እንዲህ እያልሽ የምትገቢው በዚህ ጎንበስ ብለን ነው የምንገባው። አንደኛ light አልያዝንም፣ ምንም light የለም። Light ስላልያዝን ውስጥ ጠልቀን ስንገባ የሆነ ሰዓት ላይ ደረሰበት ከጅብ ጋር። ጅቦች ቀን ቀን ይተኛሉ። ከዛ ሆኖ የጫካ ስሜን ጠራን። ኧረ ጣሱ ይህ ነገር ይሸተኛል፣ ሽታ አለ፣ ከባድ ሽታ፣ እባክህን እቃው ምናምን ብያልኩት፣ ሂድ ግባ ምናምን ብያልኩት።
አንተ ከኋላ እየገባ ነው አብረህ?
እኔ አብረው ከሱ ኋላ ነው ያለው። ከዛ ዝም ብሎ የሆነ ብቻ ከኛ እንዲህ ጨለል ስል የምትገባ light አለች፣ ከዚህ ከዋናው መግቢያው ማለት ነው። እንዲህ አጋጥ ዞር ሲል ልክ እንደዚህ አይነት color የሚመስል የራሱ የጅቡ ቆዳ አለ። እንደዚህ ነገር አይ ቺንጋው ነቃ በል ሲለው ጅቡና እሱ እንዲህ ተደራርሰዋል። የዛን ሰዓት ጅቡ እንዲህ ቀና ሲል እሱ እንደዚህ ደንግጦ የድንጋዩ መጥተው ከዛው እዛ ሆኖ መጮህ ጀመረ። በእርግጫ እኔን ከኋላ መታኝ፣ እጅ ላይ ነው ያገኘኝ። እኔ ደግሞ በጣም የሚያስቀኝ ስደባደብና እንደዚህ ያነጉ ሲገቡ መሳቅ ነው ስራ፣ ቀጥ ብዬ ነው የምስቀው። ከኋላ ያለውን እኔ ደግሞ forward ነበር፣ እሱን በእርግጫ ያለዋለሁ። እሱ እየተንከባለ ተራራ ስለነበር እየተንከባለለ ወረደ። ከዛ ልክ ፊልሞች ላይ እንደምናየው ይሄ እንደዚህ መጥቶ እንዲቆመ እንጨት አለ፣ ዛፍ ነገር የበቀለ፣ እሱ ላይ ነው በመሀል እግሩ የተሰካው ማለት እሱ። እና ፊልሞች ላይ ይሄን የምናየው ግን real የሆነው።
ምን ማለት ነው?
ያው ተመታ፣ ያው ፊኛውን አምሞ ምናምን ጮኸ፣ እንደገና ተገልብጦ እዛ ወደቀ። እኔ ከዛ ሁለተኛ ወጥቼ የነበርኩት ልጅ እዚህ ሲወርድ እሱ እዛ ሲወድቅ ከታች ሌላ አንደኛ ጓደኛችን ይህ ሲወድቅ ውጪ ደግሞ አንዳንድ እንዲህ ማደር የሚፈልጉ ጅቦች አሉ። ይሄኛው እንዲህ ወድቆ ወደዛኛው ሲሄድ እዛ ደግሞ የተኛ ጅብ ላይ አጋጣሚ ወደቀ ማለት ነው። ያኛው ጅብ ያሰመው ድንባሬ፣ ጅቦች ብዙ ጊዜ ሲደነግጡ የሆነ ነገር ይሆናሉ ይባላሉ። ምናልባት የምታውቁ ካላችሁ comment ላይ ጻፉ። እንግዲህ
ይለቁታል አይነት
ለቀቀው። በቃ ሌላ ታሪክ ነው ልጅ ውስጥ ልጁ የገባው።
በስመ አብ።
ከዛ ግማሽ ወደዚህ ይሮጣል፣ ግማሽ ወደዛ። እኔ ሳይሆን ተራራው እኔ በአንድ እግሬ ወንዙን ተሻግሬ slipper ኤ ብቻ ውሃ ውስጥ ሲሄድ ነው የሚታየው። የለውም ምን ያልፍ ያለው።
አልፈህ ሄደሃል። እነሱ
በረባሶ የምናደርጋቸው አሉ የ slipper አይነት የሚሰራ፣ እሱ ብቻ ወድቆብኛል። እኔ ግን ተራራ ላይ ቆሜ አይቼዋለሁ።
ከታች።
የት አለ ብሎ ሲፈልጉ ላይ ነኝ። እንዴት አለፍከዋል? ወንዝ አለ። ገባሽ? ከዛ ተከታትሎ ሌሎች ጅቦች ወጡ ማለት ነው። ከዛ እንዲና እንዲ face to face መተያየት ጀመረ። ወደ ቤትም ለመሄድ ግዴታ እነሱን አሻግረን እንሄደው አልቻልንም ማለት ነው። እነሱ በዛ በታች ዞረው ወደ እኔ መጡ። ተያይዘን ሌላ ኪሎ ሜትር በእግር ሄደን ማለት ነው። መንገድ እስክናገኝ ወደ ገጠር ገባን።
ቆይ እዛ ዋሻ ውስጥ ልውሰድህ። እዛ ዋሻ ውስጥ መጀመሪያ የገባው ልጅ እንዲህ ተያዩ። ተከትሏችሁ አልመጣም ጅቡ?
ጅቡማ መጣ።
እንዴት አልደረሰባችሁም?
አልደረሰብንም። ምክንያቱም አንደኛ እኛም ደፍረን ስለገባን እሱ ድንጋጤ ያለበት ገባሽ?
ይፈራል።
እሱም ድንጋጤ ያለበት፣ ሁለተኛ እሱም ቀና ብሎ መውጣት አይችልም። ጅቦች ብዙ ጊዜ ወደኋላ የሚገቡበት አጋጣሚ ዋሻው ጠባብ ሲሆን ወደፊት ሳይሆን የሚገቡት ወደኋላ የሚገቡት ያ ያ ነገር ነበር። Finally እኛ ወተን ስንሄድ ከባድ ዝናብ ለቀቀ። ዝናብ ሲለቅ ራበን። የዛን ሰዓት እና ምን እናድርግ ተባባልን። በቃ የሆነ ነገር መብላት አለብን ተባለ። ጣሱ ምን አሰብክ ይሉኛል።
ማነው ስምህ? ቅጽል ስምህ ነው እሱ?
ያ ጣሶ ምናምን ይላሉ ብቻ።
ጣሶ ነው የሚሉ?
ጣሶ ማለት ብዙ ጊዜ መበጣጠስ ነገሮች ላይ እንደዚህ ስለማድረግ እና ምን እናድርግ ተባለ።
ጣስ አድርግ ስለምትል
በቃ ዘረፋ እናድርግ አልኩ። ሙዝ እንዝረፍ ተባለ። ሙዝ እዛው ገጠር ያለበት ሙዝ ነበረ። እዛ ገባን። ይሄ ጠዋት ላይ ነው በጣም already ከ12 ሰዓት ጀምሮ ባለው ነው already የተፈጠረው ማለት ነው። ለ11 ለ12 ምናምን ጉዳይ ጫካ ሄደን ብዙም አይነጋም። አንዳንድ ጊዜ time ጨለማ ነገር በዛን ሰዓት ወደ 12 ሰዓት ከምናምን ተፈጠረ ማለት ነው። ስንሮጥ ምን ስል እስከ 2 ሰዓት ደረሰ። ቀኑ በቀን ትምህርት ቀጥተን ነበረ። Finally ግን በጣም ስንራብ ምን እናድርግ ሙዝ ተባለ። የዛን ሰዓት ዝናብ ለቀቀ፣ ክረምት ነበር። የክረምቱን ትምህርት ስለምንማር ነው እና ሙዙን ምን እናድርግ ተባለ። ቆረጥ ጦር ነበረን፣ በጦሩ በእንትኑ ቆረጥ ነው እና ሙዙን ሰው ማሳ ገብተን እኮ ቆርጠን ጥሬ ሙዝ ነው ግብዳ ነው ይዘን ወደ ዋሻ ገባን። የገባነው ዋሻ ደግሞ የቀበሮ ዋሻ ነው የገባነው።
መከራችሁ።
እዛ ገባን። እዛ ስንገባ አጋጣሚ ዋሻው ላይ እንዲህ ስናይ የሆነ ትንሽ ቆፈር ቆፈር ያለ ነገር እሷን የበለጠ ቆፋፈር ነው በጦር በቃ የሆነ ስታይ የሆነ በአማካሽ ላይ ራሱ ይጠቀምኳት አይነት scene አለች እና እዛው የሚያበስሉበት አጋጣሚ አለ። እንደዚህ አይነት ነገር እና no ሙዙንማ በቃ እናብስሉ አልኳቸው፣ እንቀቅለው አልኳቸው።
ሙዙን
ማለት እንቀቅለው means እንቅበርና እሳት እናንደድበት አልኳቸው። ያን አደረግን። በጣም ተጠበሰ።
እሳት እዛው ፈጥራችሁ?
አዎ ያው ክብሪት ምናምን ይዘን ሁሌ ነው የምንሄደው፣ እንንቀሳቀሳለን። እንጨት ምናምን ነበረ እዛ አሰባብር አነደድን። Finally ሙዙ ተዳፍኖ ከበሰለ በኋላ ሲከፈት በጣም ጠቁሯል። ከዛ ግድ እስኪ check አድርግ ተባልኩ። እኔ check አደረኩ። ልክ ቀምሰው ቀስ ያ ቦዬ የሚባል ደቡብ ውስጥ የሚገኝ አንድ ምግብ አለ። የድንች ዘር ሆኖ ቦዬ ይባላል።
ይሄ እንደ እኔ ደግሞ እንትን
ጂቤ አይነት መልክ ያለው።
አውቀዋለሁ።
ጂቤ አይነት መልክ አለው መልኩ ብቻ taste ኡ ወደዚያ ነው። ከዛ ኧረ እንዲህ ይጣፍጣል፣ አሪፍ ነው።
እንደ አሚቾ አይነት እንትን ነገር አለ።
አሚቾም አለ ቆጮማም አለ እንደዚህ አይነት ነገሮች።
እንደሱ አይነት ነገር ማለት
እንደዚህ አይነት ነገር ነው። ብቻ taste ኡ ስናይ የሚገርም ነው። በቃ ተመቸና በቃ በላን። ያን ጥሬ ሙዝ ጠብሰን በላን። ከዛ ቃዝሚርም ደገምንበት። ቃዝሚርም ካዝሚር ታውቂ ከሆነ አላውቅም፣ እሱም ይጣፍጣል። እሱንም ስንጠብሰው ልክ እንደ ድንች ሆነ color ኡ። በጣም tasty ነው እሱ። ቆዳው በጣም ይመራል እንጂ እነዚህ ነገሮች check up አደረግን። እኛ ሀሳባችን አንዳንዴ እንደ ፊልም ስናስበው እንዴት survive ማድረግ እንችላለን የሚለውን ነገር እንመራመር ነበር ማለት ነው። ምግብ ባይኖር የሚበላ ባይኖር እንዴት መብላት ይቻላል፣ እንዴት መኖር ይቻላል ብለን ታርዛን ላይ ስናይ እሱ fresh fresh የሆኑ ነገሮች፣ ምግቦችን፣ ፍራፍሬዎች የሚበላው ግን እኛ ደግሞ ከእሱ የተለያየ እናድርገው ብለን እናስባለን። አንዴ ያንን ነገር እንደዛ አድርገን በልተን አለፍን። Next day አዳር ውጪ መሆን አለበት ብለን አሰብን። ያው ለማደር አሰብን።
ለማደር።
ለማደር አስበን ያልተሳካልን ነገር እሱ ነው። ሞክረናል፣ ግን ወጥተን ግን አልተሳካልንም። አጋጣሚ አየሩ ጥሩ አልነበረም። ሀሳባችን ዛፍ ላይ ለማደር ነው። አውሬዎች ያሉበት በተለይ እሱ ምርጫ የምናደርገው እንደዛ ቦታ ዝም ብሎ ቦታ አይመቸንም።
አውሬ ያለበት ቦታ።
ምክንያቱም ማየት ስለምንፈልግ ማለት ነው።
አውሬዎችን
እነሱን ለማየት ስለምንፈልግ አጋጣሚ አየሩ ጥሩ አልነበረም። እሱ ብቻ ነው ያልተሳካ። ግን የዛን ቀን አዳር ወጥተን በወጣን ሰዓት ከሌሎች ልጆች team ኦቹ ይለያያሉ፣ ሌሎች ልጆች ናቸው። እነዚህ ደግሞ ከእነሱ ጋር የሄድኩ ሰዓት የገጠመኝ ምንድን ነው? የገባንበት የበቆሎ ማሳ ነበረ።
የበቆሎ ማሳ።
የበቆሎ ማሳ ነው። ብዙ ጊዜ በቆሎ እንጭጭ የሚባል አለ፣ ያልደረሰ ለጋው ይበላል። እሱ normally በጨውም ታሽቶ የሚበላ በባዶ ይበላል።
ባዶን ራሱ አይደለ?
ብቻ እንደ ጓደኛ ዝም ብሎ ይግጣል፣ እየከፈተ መጋጥ ነው ስራው። እና የሰው ማሳ በጣም ብዙ በቆሎ ነው የጋጠው በቆሎ ማለት ነው።
የሰው ማሳ ውስጥ።
የሆነ ድርሻ የሆነ part አልቋል ታውቂያለሽ። ከሱ ማሳ አጠገብ የኛ ማሳ ነው። Normally የኛ ቤት ነበር፣ እሱ ጋር ማሳ ነበር። ወዲህ አሁን ቤት የተሰራበትና የዛን ሰዓት የኛ ማሳ ስለነበር እኔ ብዙ ጊዜ እመጣለሁ። ግን ለውጡን ያወቅኩት በሌላኛው ቀን ምን ያህል እንደጋጠ ያወቅኩት። ብቻ እየጋጠ እየጋጠ ሲሄድ እንዲህ በቆሎ ማሳ እንዲህ ሲከፋፍት ከጅብ ጋር እሱም የተገናኘበት አጋጣሚዎች ነበሩ።
በስመ አብ።
ጅቦች ብዙ ጊዜ ነው የሚገጥመው። ግን ያው ስትገናኝ ጅብም ስለማይጠብቅ እንደዚህ አይነት ሰው ምናምን እሱም ይደነግጣል።
ይደነግጣል። ያው እንዳልኩህ እየለቀቀ
ምን መጣ ብሎ ይደነግጣል።
እሺ አሁን ቅድም ደግሞ ጀምረህልኝ ነበር፣ ሌሊት ደንገዝገዝ ሲል ነው የምሄደው አልከኝ። ስትሄድ ምን ታገኛለህ? የዛ ሰዓት ፊልሙ ላይ እንዳየኸው?
አብዛኛው ጊዜ እዛ ሌሊት ላይ ስንሄድ ሲሄድ የማገኘው ጥርኝን አገኛለሁ። ጥርኝ።
ጥርኝ ምንድን ነው?
ጥርኝ ማለት ጥርኝ ብዙ ጊዜ ዝባድ የምታመርት ናት።
ዥጉርጉር ነገር ሆነ ነጭና ጥቁራማ ሆና ግን ብዙ ጊዜ ለሽቶነት ይጠቀሙታል። በጣም ጠረኗ ከባድ ነው ብዙ ጊዜ እና እሷ አንድ ቦታ መጸዳዳት ከጀመረች አትቀይርም ቦታ አብዛኛው ጊዜ። እንዲህ አይነት ቦታ እዛው ሁሌም ትቀራለች። ሰው እሷን ለማግኘት በሌሊት ነው ብዙ ጊዜ የምነሳው። ምክንያቱም ሁሌ stage አዳዲስ ነገር ነው የምታየው እና ስለዚህ እሷ እንዳለች አውቃለሁ። እንደዚህ አይነት ቦታ check አድርጊያታለሁ። አየኋት፣ ግን ያው ምንም ስለማጠቅመኝ እሷን ተውኳት። ግን ብዙ ጊዜ ይሄ የሚበሉ ነገሮች ላይ ነው focus ማድረገው።
ለምሳሌ?
ለምሳሌ ቆቅ፣ ሚዳቆ፣ ጅግራ፣ እንደ እንትን አይነት እንደምን ነበር እንደ አጋዘን አይነቶች አሉ። አጋዘን ብዙ ጊዜ ግን አይገኝ፣ ድኩላ አይገኝም። ድኩላ ያው ከወጋሹ መልሶ ያባረሻል እንጂ ችግሩ እሱ ነው።
የምርህን ነው?
አዎ፣ እንዲያ ነገሮች አሉ። በጣም ጤዛ ሲሆን የዛን ሰዓት እባቦችን ምንም ይወጣል።
በደንገዝገዝ ባለ ሰዓት።
አዎ፣ በዛን ሰዓት ይወጣሉ እባቦች። ትንሽ የሆነ እባብ በእርግጥ መሀል ላይ ሲሆን የሆነ ፀሐይ መሞቅ ባህሪ ያለው፣ ግን የዛን ሰዓት ካሉበት ስፍራ ግን ለቀው ውሃ ለመጠጣት ለተለያየ ነገር ይወጣል። እና የዛን ሰዓት እንዲህ ባሳለፍኩበት ሰዓት እና ይሄ ሌሊት ሄዶ ዋና የመዋኘት ባህሪ ያለኝ።
ሌሊት ሌሊት?
አዎ፣ ሌሊት ሄደን ቀሸራ ምንለው እኛ የቡና ገለፈት ያለበት አለ። እዛም ስፖርት ልምምድ ማደርገው። ፊልሙ ላይ እንደምታዩ ታርዛን ፊልም ላይ character ኡ ሲጠላጠል ምን ሲል አንዳንድ አክሮባቶችንም ሲሰራ ይታያል። እና እነዚህ ነገሮች እኔ ላይም ተጽዕኖ ፈጥሯል። ግን ይሄ ሰርከስ team ም የመግባቱ ሲሰሩ አያለው። ብዙ ጊዜ 50 50 ሳንቲ ይሰራሉ፣ ይገባሉ እና ስፖርት flexible እናሳይ ብሎ ይመጡ አሉ። እነሱ ሲታይ 50 ሳንቲ መክፈል እንኳን አልችልም። ወይ ደግሞ ስሙኒ ለሌላችሁ ተብሎ ስሙኒ ሳንቲ ከፍለው የሚገቡ አሉ። እና አብዛኛው ጊዜ ስለማይገቡ ወይ ደግሞ በሌለን ሰዓት አስማት መጣ፣ አስማት የሚያሳዩ መጡ ተብሎ ነው በዛን ሰዓት የሚመጣው። እና ትምህርት ቤት ስለሚከለክሉን የዛን ሰዓት የትምህርት ቤት አጋጣሚ ስፖርት የሚችሉ ከትምህርት ቤት ውስጥ ብሎ ያው አዘጋጁ አስማት የሚያሳየው flexible የሚሰራው ተማሪዎችን አወዳድሮ መሸለም ፈለገ። የዛን ሰዓት ከተማሪዎች ስፖርት class ውስጥ አሪፍ ስለነበርኩ እኔ ታጨው ማለት ነው። እዚህ ይችላል ተብዬ ከዛ ሶስት ልጆች ተመረጥን። አራተኛም አንድ ልጅ አለ። በእርግጥ ግን ያው ሶስታችን ግን ለሽልማት የበቃ ነው እኛ ነበር ማለት ነው። እና ያ ውድድር ተካሄደ። እኔ የመጀመሪያ ፊልሙ እንዳየሁት አለ፣ ጫካ ማሳልፎ ነገር አለ። እነዛ flexible መሆናቸው ነገሮች ስለጠቀሙኝ ውድድሩን አደረግን። ያው ወደኋላ መገልበጥ backhand እንለዋለን እኛ። ያን አልችልም ነበር። ያንን ባለመቻሌ ሁለተኛ ወጣው ማለት ነው። እና ሁለተኛ ወጣው። ሁለተኛ የወጣው የዛን ሰዓት ሽልማቱ normally 1 ብር ነበር። የሱ 1 ብር።
ስንት ብር? አንደኛ ወጣውስ?
ብር ከ50። ሶስተኛ የወጣው 50 ሳንቲ ነበር ሽልማቱ። እና የዛን ሰዓት ያንን ሽልማት ተሸለምኩኝ። ከዛ ያንን ሽልማት ይዤ ወደ ቤት ነው የሮጥኩት። መጀመሪያ ተማሪዎች አስቸግረውኝ ነበር፣ ሲያባሩኝ የሚወስዱብኝ መስሎኝ ነበር። የዛን ሰዓት ለካ ሰርከስ team ኦች እንድቀላቀላቸው ስለፈለጉ ነበር ያባሩኝ። ቤት ሄጄ ያንን ብር ለእናቴ ነው የሰጠኋት። ለእናቴ ሰጥቻት የዛን ሰዓት በስሙኒ ሳንቲ ልብስ ገዝታልኛለች። ስሙኒ ሳንቲ ሲባል አሁን በቅርብ መታ ነበር። የሚገርምሽ ከአንቺ ጋር ኖረ ከሚዲያ ውጭ አውርተን ስለነበር ባለፈው እኮ ሚዲያ ላይ ቀርቤ የሚገርምሽ አልኳትና ያኔ ስሙኒ ሳንቲ ልብስ የገዛሽልኝ ሳወራ እንዲህ ይሄ በቃ በየትኛው ዘመን ነው የተወለደው ብሎ አሉኝ ስላት ምን ይደንቃል አለች። የእኔ ታናሽ ሚስት አለች፣ እሷ በ50 ሳንቲ አሁንም በ50 ሳንቲ በ2 ብር ትገዛለች ስትለኝ
አሁንም?
አሁንም ገዝታለች ስለ ከየት ነው የገዙት? ኮንትሮባንድ የሚመጡ ልብሶች አሉ። ብዙ ጊዜ ኮንትሮባንድ በዛ መምጫው ስለሆነ ይሄን ያህል በጣም comfort ያላቸው ነገሮች ሳልሆኑ ይሄ ተለብሶ የሚጣሉ አይነት ልብሶች አሉ። ልክ እንደ ኮት ፓንት የሚባል ህጻናቶች የሚያጠልቁት አለ ልብስ፣ እንደዚያ እንዲህ ቁልፍ ያለው ነገር ሆኖ እንደዚያ ነገር የዋና ልብሶች የሚመስሉ ቀላል ናቸው። በዛን ሰዓት ደግሞ ውድ ነው፣ 25 ሳንቲም ብዙ ነው። ያ ነገር ነበረ እና ያ ተገዛልኝ። በዛች እንግዲህ አጥልቄ flexible ኤን ቀጠልኩ። ሰርከሱ ገባው፣ ያ ቀጠለ። ግን ወደ ሰርከሱ ከመመለሴ በፊት ሰርከሱ ዝም ብያለሁ። Normally ጫካ ነው የምሄደው። ጫካ ሰርከስ፣ ጫካ ሰርከስ። አንዳንዴ እንደ የልጅ ምንድን ነው እንደ spring የሚያነጥረው ይሉኝ ነበር። ምክንያቱም እዛ ጫካ ውስጥ በጣም እንዘላለን፣ እንሮጣለን፣ እንላለን እና ያ ጫካ ውስጥ ሆኜ ብዙ ገጠመኞች ይገጥሙኛል ማለት ነው። አብዛኛው ጊዜ ቁርስም ምሳም ማንበላበት ጊዜ አለ፣ ወደ ጫካ ስንሄድ ማለት ነው።
የተወሰኑ ብዛት ያለ ልጆች አንድ ሰባት አራትም ሆነን የምንሄድበት ጊዜ አለ። ጫካ ውስጥ ስንሄድ አንድ ጊዜ የገጠመኝ ምንድነው፣ ዋና እየዋኘው፣ ዋና dive ሶቶ እንለዋለን እኛ። ሶቶ ዝም ብሎ የራሳችን ነው፣ ግን dive ነው የሚባለው። ብቻ ከፍታ አለው። ታርዛን ላይም እንደዚህ አይነት ነገሮች አሉት እና dive አድርገን ስገባ ወንዙ እንደዚህ ጥልቀት አለው ከድንጋዩ ስር ማለት ነው። እንደ ጥቁር ሆኖ ወንዙ ጥልቀት፣ የክፍለ ሀገር ወንዝ ገባር ወንዞች ይባላሉ። እንደዚህ በጣም ስፋት የላቸውም። ብቻ ሀሳባችን ልክ እንደ ዋናተኞቹ በጥልቅ ገብቶ በጣም በውስጥ ሄዶ መውጣት። ልክ እንደ እጅ ስወጣ እባብ የገጠመኝ ጊዜ አለ።
አንተና እባብ ተገናኛችሁ?
እኔና እባብ ተገናኝተናል። አዎ።
እሺ።
እባቡ በጣም ትልቅ ነው እና ያው ምንድነው information የነበረኝ፣ እባብ ውሃው ሲገባ መርዙን ጥሎ ነው የሚባል ነገር አለ። ብዙም አቅም የለውም ይባላል። እንደዛ ነገር information አለ። ግን ምንም ቢሆን ምን ያስደነግጣል። እንዲና እንዲና እንዲህ ስለተገናኘን ማለት ነው።
ፊት ለፊት እንዲህ ነው የተያያችሁ?
እንዲህ የተገናኘ ነው። ግን እኔ ጠለቅኩ፣ መጨረሻ ጠለቅኩኝ።
እሱ መጥለቅ አይችልም እንዴ?
ይችላል። እሱም ቀድሜው ጠለቅኩኝ። ያው እሱም ቢጠልቅ አብሮ ልንጋጭ ነው የምንችለው መቼም።
እሺ።
እዛ ጠለቅኩኝ። እሱ ጠልቆ እሱ ሲያልፍ እኔ ለካ ድንጋዩ ስር ገብቻለሁ። የጥቁሩ ድንጋይ እዛ አካባቢ ደግሞ ብዙ ጊዜ አስክሬኖች ይወጣሉ።
እየተጋጩ?
አይደል፣ አስክሬን ሰዎች ብዙ ጊዜ ራሳቸውን ያጠፉበታል።
የምርህን ነው?
ስለዚህ ወንዙ ደግሞ በባህሪው እንዲህ የሚሽከረከር ነገር ስላለው ይከታቸዋል፣ እዛ ውስጥ ይውጣል። እና ያ ስለነበር ያ የምናውቀው የምንሰማው ነገር አለ። ሰው ሬሳ ይወጣል ምናምን ሲባል ከዛ እኔ እዛ ውስጥ ገብቼ ልክ እንዲቀና ስል መታኝ ድንጋዩ ማለት ነው። ከዛ ድንጋዩ ሲመታኝ የሆነ ጮኩኝ። ስጮህ አፍሽ ስትከፍቺ ውሃ ይገባል፣ አየር ያንሳል። ከዛ ብል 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 ለካ የለውም፣ ብል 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 የለም። ከዛ መጨረሻ ላይ እንደዚህ ከስር ነው ያወጡት የሚሉት ያ information ኑ መጀመሪያም ስላለኝ እንደዛ ያ በጥግ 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 ታግዬ ወደ መውጫ ጋር ደረስኩ። ዋና ባልችል ያው ልሞት ይችል ነበር።
አዎ። ከእባቡ በቃ ተሸዋወዳችሁ፣ ሸወድከው በቃ።
እባቡ በቃ ተሸዋወድን already አለፈ። ግን እኔ ከገባው በኋላ ከኔ ውጭ የነበሩ ልጆች እየጮሁ ስለነበር የገባበትን ቀዳዳ ምናምን ያውቃሉ። ከዛ እዛ ወጣሁኝ። ከወጣሁ በኋላ በሌላ ቀን ለካ ይሄን ውሃ እዚህ ነው የሚኖረው ምናምን ቢል ለመግደል አሰብን ያዝናናል።
እባቡን። እሺ።
ይሄ እንደዚያ ነገሮችን እንትን ማለት እኛ የምናስበው ከክፋት ሳይሆን ብቻ ፊልሞች ላይ ስታይ ወይ እባብ ሲገሉ ወይ አዞ የሆነ ነገር ሲገሉ እንትን ነው የሚመስለን፣ የሆነ ጀግና የሆነ እንደዛ ነው የሚመስልሽ። እና የሆነ ቀን እሱን ለመግደል ልክ ስገባ ብቻዬን ነው የሄድኩት የዛን ጊዜ።
እሺ።
ብዙ ጊዜ ብቻዬን ስሄድ የምመርጥባቸው ሰዓቶች የዛን ጊዜ የሄድኩበት ሰዓት ወደ ማምሻ አካባቢ ነበር።
ስንት ሰዓት አካባቢ?
ማምሻ ማለት ወደ almost ወደ 11 ሰዓት ተኩል አካባቢ ነው።
እሺ።
እና ዛፉ ደግሞ እንደገጠመ ስለሆነ dark ነው የሚሆነው፣ በደንብ ይጨልማል። ከሱ ሻገር ስል ግን እሱን ስፈልግ አጋጣሚ የክፍለ ሀገር ወንዞች እንደዚህ የተከበቡ ሆኖ እንጨቶች ምናምን ያለባቸው ሻገር ስል የአቦ ሸማኔ ልጆች ነበሩ የገጠሙኝ ማለት ነው። ግን የለም፣ እናትየዋ የለችም። ከዛ እሱን
አቦ ሸማኔ ማለት እኮ ነብር ማለት እኮ ነው።
ነብር already አቦ ሸማኔ የሱ ልጆች እንትን ግልገሎች ነበሩ። ግን በፍጥነት ለቅቄ ወጣሁኝ ቦታውን ማለት ነው።
እባብ ፍለጋ አቦ ሸማኔ ያገኘ ሰው።
አቦ ሸማኔ ያገኘው ማለት ነው። እና የዛን ሰዓት አምልጬ ወጣሁ። ከዛ እሱን ተውኩኝ። በሌላኛው ቀን ሌላ ቦታ እንደዚሁ ከራሴ ከብቶችን ይዤ አግርተው እየወጣሁ እዛ ስሄድም የዛን ቀንም ብቻዬን ነበርኩኝ። ሌሎች ሰዎች የሉም ነበር ልጆች። አብዛኛው ጊዜን ብቻዬን ነው normally የማሳልፈው ጫካ ውስጥ። ግን ምንድነው የዛን ቀን የሄድኩ ሰዓት በሌላ ቦታ ነበር check up አደርጋለሁ። አንዳንዴ የገጠር ሰዎች አሳ ለማስከር ብሎ የሆነ የሚጠቀሙት እንትን አለ። ከቤርበራ ውጪ እንደ ቀፎ አይነት ነገር ይሰራል። በሀረግ የሚሰራ ቀፎ። እሱን ቀፎ የሰው ቀፎ ውስጥ አሳ ለማውጣት ስገባ ነው። የዛን ስገባ ከአነሩ ጋር ከአቦሸማኔ ከዋናው ጋር የተገናኘ ነው ማለት ነው።
የዛን ያልፋችሁ እንደገና ሌላ ቀን አገኘ?
ሌላ ቀን አገኘ። ዋናውን ያገኘሁት። ልክ ዋናውን እኔ normally ልክ ስንተያይ ወንዝ አለ። ወንዟ ቢያንስ እስከ 2 ሜትር ከምናምን ትሆናለች።
ጥልቀቷ ነው ስፋቷ?
ስፋቱ ጥልቀት አለው። እኔ ተሻግሬ ወንዙን አሻግሬ በዛ ነው የሄድኩት። ግን አንዳንዴ እንደዚያ ነገሮች ብዙ ጊዜ ገጥሞኝ ሌላ ታሪኬ ላይም አለና እንዴት አድርጌ ወንዙ እንደተሻገርኩት አላውቅም። የድንጋጤ ብቻ እኔ ዘልዬ እሱን አይቼ ስሮጥ እሱ አቦ ሸማኔው መጥቷል። Normally መጣ። እሱም ግን ውሃው ዳር አልተሻገረም፣ ቆሞ ያየ። ምክንያቱም ወደዚህ ወጣ ስትል ትንሽ ከፍ ተራራው ላይ ሰዎች አሉ። እኔ ሩጫዬን ስቀጥል ከብቶቼ ምን ያዘኝ ብለው ጭራቸውን እንዳለ ሰቅለው አንድ ላይ ነው የረገጥነው እና
አብራችሁ በደመ ነፍስ የሚያውቁት ነገር አለ እነሱ።
ያም ነው አስደንግጬ የኔ መደናበርም አስደንግጧቸው ገብቶሻል። የሉም ቀድሞኝ ሮጠውልዋል።
ታሪክ በሙሉ እኮ በቃ adventure ነው። በቃ ይሄ ጫካ ጫካውን ነው። በስመ አብ ወልድ። እሺ ቀጥልልኝ በእናትህ። ሌላስ ምን ነበር ያጋጠመ?
ያው እንግዲህ እነዚህ ሁሉ ህልሞች፣ ፍላጎቶች እያንዳንዱ ሩጬ በእያንዳንዱ ቀን ገጠመኝ አለን። እያንዳንዱ ቀን ይገጥማል። በተለይ ህንድ ፊልም እኔ እንጃ በጣም አንዳንዴ ከአስተማሪነቱ ይበልጥ ያበላሻሉ ይሄ ሁሉ ነው ማስበው እና
አበላሽቶኛል ብለህ ታስባለህ አንተ?
ህንድ ፊልም እኔ አበላሽቶኛል ብዬ ነው ማስበው።
ለምን?
ያው አንዳንዴ ምንድን ነው overact የሆኑ ነገሮች ነበሩ። አሁን ትንሽ እንደውም ተሻሽሏል ከበፊቱ እንጂ ሳይመታው ጥፊ ሲመታው እዛ ፎቅ ላይ የሚሰቅለው ነገር አለ።
ይሄ ጥፊ
እንደዚህ ያ ነገሮችን እያየን ነው እንግዲህ ያደግነው። እኔ action ስሰራ እንደዛ ባልሰራ ግን ያ ነገር አለ። በቃ ማለት የሆነ የማትፈልጊያቸውን ነገሮች dream ማድረግ፣ feel ማድረግ፣ taste ማድረግ ነገሮች አሉ እና እሱን ለማድረግ ፊልሙን ለማየት የምንከፍላቸው መስዋዕትነት እኛ ደግሞ በዛን ሰዓት ከባድ ነበርና እኔ ያው ከፊልም actor ኦች ሀርቲክ ይመቸኛል እና ሀርቲክ ያ ብዙ ሰው እኔ አቋሜ ስለሚለው ነው ሀርቲክ ያልኩት። ትምህርት ቤት ሀርቲክ ማን ነው ምናምን አንድ ልጅ ብቻ ሲያይ ሀርቲክ ይለኛል እና ምንድን ነው ሀርቲክ ይለው ነበር እና አስታውሳለሁ። እና ብዙ ጊዜ ለካ ስቆም የእኔ አቋቋም እና የእሱ ይመሳሰልበታል ልጁ ብዙ ጊዜ ቀጠን ብዬ የሚሄደው እና ያን ሳይ ሀርቲክ ሲለው ፊልሙን ሁሉ ጋብዞኛል እና ሳየው ተመቸኝ character ኡ ራሱ።
ከዛ እሱ በደንብ ማየት ጀመር።
በቃ እሱን ሳይ ተመቸኝ እሱ ራሱ character ኡ። ግን ያ ተጽዕኖ አለ። በቃ ወይ የሆነ ፊልም መጣ ሲባል ብር ከሌለ እና እንዴት እናድርግ፣ በቃ ዘረፋ እንውጣ ነው የምንባባለው። አብዛኞቻችን ቤተሰብ የሚሰጠን አይደለም፣ የለውም። በዛን ሰዓት የ50 ሳንቲ፣ የ8 ሳንቲ፣ የ10 ሳንቲ ጎመን የሚገዛበት ሰዓት ክፍለ ሀገር እንደዛ ነው። አስታውሳለሁ። ዘንቢል ሙሉ ጎመን 1 ብር ሲገዛ አስታውሳለሁ። ከእንጀራ ይበልጣል የሚቀርብልሽ እንዳሁኑ ትንሽ ትንሽ አይደለም። እና ብቻ ያው ትገርማለች ይርጋለም። በእንደዚህ አይነት condition አሳለፍን። አንድ ቀን እንደዚሁ ብቻ ትንሽ ብዙም ካልነቁ ልጆች ጋር ይዤ ሄድኩ። ብቻዬን ከመሄድ ብዬ ጫካ ስሄድ
ወደ ጫካ። እሺ።
ይዤ ስሄድ እዛው የሰፈር ልጆች ናቸው። ካለመድኩት እዛ ይዤ ስሄድ አጋጣሚ ሆኖ ሲያሯርጠን የማሳው ባለቤት አጋጣሚ እሱ ያልኩሽ በቆሎ የተበላበት ሰውዬ ማሳ ነው የገባው።
ይሄ ብዙ በቆሎ የተበላበት ሰውዬ።
ግን እዛ ቡና ነበረ። ቡና እንዘርፋለን። ቡና ይሸጣል በስፍር ምናምን እና እዛ ስንገባ አጋጣሚ ሆኖ በቆሎ ስናይ በቆሎ እንዳለ ወድቋል። እንዳለ ሰውየው ምን አባቱ ይሄን ጭጭ ብቻ ግጦ ግጦ ምናምን ይሄ ጃርት ነው ሰው ነው ምናምን እያ ሲል እኔ ብቻዬን በቃ ፈነዳለሁ። ዞ ስሮኝ ልጆቹን ዝም በሉላቸዋለሁ። በቃ አፋችሁን ዝጉ እንዳስቁ ምናምን እላቸዋለሁ።
ተደብቃችኋል ታች።
ከእኔ የሚያንሳሉ በእድሜ ተደብቀናል። አሁን እሱ እንደዚህ አይነት ዳገት ላይ ሆኖ ይህን ጭጭ ብቻ እኮ ነው የበላው እያለ accent ኡ በተለይ በጣም ነበር የሚያስቀኝና ከዛ ወጥቼ ሳይ እንዳለው ተናዶ ቆራርጦ ጥሏቸዋል። እንዳለ በቆሎ የላቸው። ልክ እንዲህ እየቆራረጠ ሲሄድ አንዱ ልጅ ጋር ሲሄድ ላጥ ሲያደርግ እሱ ከስር ነበርና ሳተው ወይኔ ብሎ በድንጋጤ ሲሮጥ ለጃርት ያዘጋጀው ጉድጓድ ነበረና እዛ ላይ አጋጣሚ የተጣመመ እንጨት ነበር። እሱ ወጥመድ ይዞት ላይ ሰቀለው ማለት ነው። ላይ ሰቅሎ አጋይቶት ይስቃል፣ እኛ እንስቃለን። ነካ ነው ማለት ነው። ከዛ ልጁን
አይደለም ማለት የሚያስደነግጥ ነገር።
አዎ፣ በዛ ያንን እንደዛ ሆነ። አጋጣሚ ልጁንም አወረደው። የከተማም ሰው ነበር፣ ማሳው የሱ ስለነበር በሱ አለፈ። ከዛ እሱን ትተን እኛ የሸንኮራ ማሳ እንግባ ዘረፋል። ስንገባ በጣም ዳገት ነው፣ ፈረሰኛ ወንዝ አለ። እዛ ሸንኮራ ስናይ በቃ ወንጂ የሚባል ሸንኮራ አለ። ወፋፍራም ነው በጣም። ሰውዬው ወታደር ነው፣ የደርግ ወታደር ነው ተብሎ ተነግሮናል። History ሁሉ እናጠናለን።
ታውቃላችሁ።
የማሳው ባለቤት ማን ነው ምናምን ብለን እናጠናለን። ከላይ ከን በቃ አሪፍ እሱ ጥሩ ነው እንትን ያደርገናል፣ ትንሽ ያጫውተናል። እንዴት ነው ፊልም ላይ antagonistic ኡ ከባድ ካልሆነ main character ኡ ወይ ከፍ ሊል አይችልም ወይ ደግሞ በደንብ መጫወት አይችልም። ያቺ ነገር አለ እንዲህ በቃ አይ አሪፍ ነው እንደውም አልኳቸው። ገባን። ለካ ስንገባ እሱ ማማ ላይ ሆኖ ያናል።
ስትገቡ እስክትገቡ
ግን ዝናብ ስለነበር የዛን ሰዓት እሱ ተኝቶ ይሆን አላውቅም። ማማ ላይ ግን ነው ያለው ሰውየው። ሰውየው ራሱ ተንኮለኛ ነው። Normally የኖረበትን የውትድርና ህይወት ልክ እሱም life ኡ ላይም ይጠቀመዋል። Finally ቆራርጠን ሸንኮራ አዘን ጀንብ ጀንብ ነው የሚባለው፣ ስምንት ስምንት ስር እናስራለን። ወንጂ ሸንኮራ ይባላል። ወደ ታች ስንልከው የተቆፈረ ማሳ ላይ ሆኖ፣ የተኮተኮተ ማሳ ሆኖ ዝናብ በጣም ሲመታው ያንሸራትታል። ሸንኮራው እንዲህ ስትዩ slide ሆኖ ወደ ወንዝ ነው ቀጥታ direct የሚሄዱ። አሁን እሱን ልክ ቆራጠን ልክ ስናሳስር ለካ ሰውየው ወርዶ እየመጣ ነው ያለው።
አላያችሁት?
አላየንም። መጨረሻ የቀረው ልጅ፣ አንደኛው ልጅ ሲቀር፣ ሸንኮራውን ልክ እሱ ላይ ሲቀር፣ ብዙ ጊዜ ቆንጨራ ነው አብዛኛው ጊዜ የሚወረውሩት። ምንም ርኅራኄ የለውም። ምክንያቱም የለፋበት ነው። Already የዛን ቀን ወደ ስድስት እንሆናለን። ጠቅላላ ጀንብ ጀንብ ነው ሸንኮራ ያሰረው። የመጨረሻ ሰውየው ልክ መቶ አፈር አባት ብላ ብሎ ሲወረውር፣ ሸንኮራዎቹን ሲቆራረጥ እኔ ያዝኩና ላኩት። ትቶ መሄድም አይደለም፣ ወደ ወንዝ ሰደድኩት ማለት።
አንተማ መጀመሪያውኑ መጫወት ፈልጋለሁ።
የለም፣ በቃ ጨዋታው ነው የሚያዝናንን። ከዛ ሸንኮራው ራሱ እንዲያደርግ ይወርድልሻል። ቀጥ ያለ ዳገት ስለነበር ማለት ሌሎቹም ወረወሩ። አንደኛውን ልጅ ብቻ የያዘው፣ እኛ ቀድመን jump እናደርጋለን። ልክ እንዲህ ስንዘል ቢያንስ 3 ሜትር ሊሆን ይችላል በአየር ላይ ሄደን የምንወድቀው ማለት እስከዚህ ድረስ ጭቃው ስንገባለን። አሁንም jump ስናደርግ እንዲህ እያደረግን ልክ እንዲህ አየር አየር ላይ የምንሄደው እንጂ ይሄ እንደ ሩጫ አይደለም።
እንደ ጦጣ እየዘለልክ።
በቃ እንደዛ jump jump እያደረገ የመጨረሻ final ፈረሰኛውን ዝጋ ስንደርስ jump አድርገን dive ነው የምንገባው። ጠልቀን እንገባለን፣ ሌላ ቦታ እንወጣለን። እና እንደዛ የፊልሙ life አሁን ከዚህ ጋርም በደንብ የተገናኘ ነው። እና finally ሸንኮራው ውስጥ ይገባል። የተወሰነ ተንሳፎ ሄድና ከዛ መጨረሻ ተሸክመን አውጥተን እንሄዳለን ማለት ነው።
ከዛ ሰውዬው አላገኛችሁም?
ልጁ ተያዘ፣ እኛን አላገኘንም። ልጁን ይዞ ገርፎ ገርፎ አሰቃይቶት መጨረሻ ላይ አጥቦ አብልቶት ወደ ቤቱ አምጥቶ ሰጠው።
ደስ ሲል አጥቦ አብልቶ
አምጥቶ ሰጠው።
ለቤተሰብ።
የልጁ አባት ፀጉር ቆራጭ ነበር። አባትየው ደንበኛው ነበር።
አባትና አባት ይተዋወቁ ነበር።
ይተዋወቃሉ። ያን ሴጣን ልጅ ነው መያዝ ያቃተኛል።
አንተን። እሺ።
ከዛ በቃ የታደለ ልጅ እሱ ማመን እሱ እኮ በቃ እሱ የሚያዝ አይደለም ይላል። ከዛ መጥቶ ለ father ራሱ ሞታ ይነግረዋል። ያው father ም ወታደር ነው እሱ፣ እንደዚህ እንደዚህ ነገር ይለዋል። እኔ እኮ አላውቅም እንደዚህ ነገር እንደዚህ እንደሆነ የት አውቃለሁ ይለዋል። ማለት እንደዚህ ሴጣን ይሁን ይበረር ምን ይሁን የት አውቃለሁ። እሱ የሚያውቀው የሆነ ጊዜ አብረን ሆነን ያቺ ቀደም እንዳልኩሽ የኛ ማሳ አለን ያልኩሽ ቤታውን የሰራበት እዛ ከእሱ ጋር እየኮተኮትን እያለ ነው ልጆች ልክ እንደ ታርዛን ድምፅ አውጥቶ ይጠሩኛል ማለት ነው። መተናል ብለው።
ከአባት ጋር ሆነ።
ከአባቴ ጋር ሆነ። Finally እሱን ድምፅ ሲያሰሙኝ የዛን ሰዓት እኔም ትንሽ ያጠራለች አጥሯን front አድርጌ አለፍኩኝ። ከዛ እሱ ብዙ ጊዜ ውሻዬ ነው የሚለኝ፣ ዞር ሲል የለውም። ቁጭ ብዬ የጠበቅኩት ነበር። መጀመሪያ ያው እንዲህ ከተሻገርሽ በኋላ ድብን ያለ በቁጥቋጦና በቅጠሎች የተገነባ አጥር ስለሆነ አያሳይም። ቢፈልግ ቢፈልግ የለም። ይሄ ልጅ የምር ሰልብ ሆኗል አሁንማ እያለ ትቶ ወደ ቤት ነው የሄደው እሱ። እኔም ከጓደኞቼ ጋር ቀጠልኩ። እርሻውን ትተን ማለት ነው።
መዝለልንም አላወቁም።
አላወቅም።
ብቻ አመለጥክ።
አመለጥኩ። ብቻ ደንግጧል፣ የት ሄደ ብሎ። ከዛ ራሱ ግራ ገብቶት የት ሄደ ነው ምናምን ብሎ ወደ ቤት ሄደ። ከዚያ ያ ሰውዬ መጥቶ እንደዛ ሲለው ከሆነ ጊዜ በኋላ እኔም እንደዚህ እንደሆንኩ ያወቀው።
መቼ አወቀው አባት እንደዛ እንደ ፌንጣ እንደምትዘል ምናምን?
ያወቀው የዛን ቀን ነው። Already መዝለሌን አላወቀም፣ ግን በቃ ያ ሰውዬ normally ሲለው ያ የገመቱ አለ እውነትም ሰልብ ሆኗል አለ።
መዝለልን?
ከዛ እሱ የሆነ ሰዓት የወላጆች ጥሪ ሰርከስ ጥሪ ላይ ነው ፕሮግራም ተዘጋጅቶ ስሜታዊ ሆኖ የዕቁብ ብር ሸልሞኝ የዛን ሰዓት ያወቀው። ከዛ ቤት ተቀበለኝ።
በምን ተቀበለ?
ብሩን አንጣ ብሎ ነው።
ብሩን። እኔ ደግሞ እንኳን ደህና መጣ ሳይሆን ይሄ ዱላም ሊሆን ይችላል እንደዛ ነበር።
እንዲህ አይነት ነገሮች ላይ አይደለም የሚገርፈኝ፣ እሱ ተመትቼ ከመጣሁ ነው የሚገርፈኝ።
ተው እንጂ። ደግሞ እንትን አድርገህ ነበር እንስሳ ከመውደድህ የተነሳ ቅድም እንዳልከው በጣም የቤት ውስጥ ታረባ ሁሉ ነበረ። ምን ነበር ታረባ የነበርከው?
ወጨጬ የምትባል ወጨጬ ትባላለች በሲዳሞ ውስጥ ወጨጬ ብሎ የሚጠሯት። ወጨጬ ማለት አይጠ መጎጥ ማለት ነው።
እሷ ነበረ ቤት ያረባኸው?
አዎ፣ አጋጣሚ ሄጄ የሆነ ጊዜ ህልም ብዙ ጊዜ ከልጅነት ጀምሮ ህልም አያለሁ። ህልም ሳይ በጣም በቃ ግራ ገብቶኝ ቅዱስ ሚካኤልን ነው ያስታውሳለሁ። ነው እዛ ጸሎት ሳደርግ ቅዱስ ገብርኤልም ደባል አለ። ያው የክርስትና አባቴ ቅዱስ ገብርኤል ነውና እንደው እባክህን እንደው እንዲህ ዘርዳኝ አልኩ። በጣም ብዙ ጊዜ እያባረርኩ ሰለቸኝና ይበራሉ ቆቆች፣ ስደርሽባቸው ይበራሉ ቆቆች፣ ወይ ደግሞ ስደርሽባቸው ይሰወራሉ። ለካ የሚሰወሩት አጠገብሽም ሆኖ ሊሆን ይችላል። አጠገብሽም ሆኖ ሳሯ ገባ ገብተው ጸጥ ነው የሚሉት። በቃ even ረግጠሻቸው ራሱ ድምፅ አይወጡም።
የምርህን ነው? እንዴት ነው
ለዚህ ነው ቆቅም የተባሉት ብዙ ጊዜ ጸጥ ነው የሚሉት፣ ጸጥ ነው የሚሉት። አይ ሳሮች አሉ፣ እንዲህ በደንብ ያደጉ ሳሮች አሉ። ከዛ ዝናብ መቷቸው የሚተኙ ሰርሰር አድርገው ይገባሉ።
ዘንበል
እግርሽን ሆኖ እግርሽን ስታነሽ የሚበሩበት አጋጣሚ አለ። ሲበሩ በጣም ረጅም ባይበሩ ግን ይሻገራሉ፣ አንዳንድ ወንዞችን ይሻገራሉ። እና ጸሎት አድርጌ እባክህን እንደው እርዳኝ ምናምን ስል አንድ ልጅ የገጠር ልጅ አየኝና ዝም ብሎ በሲባጎ እንዲህ እኮ መያዝ ትችላለህ ብሎ አሳየኝ። ወጥመድ የመጀመሪያ ጊዜ ያሳየኝ እሱ ነበር።
ወጥመድ።
በጫማ ክር። ከዛ ያችን አሳየኝ። በህልሜ ቆቅ ይዤ ያየሁኝ። በንጋታው ሲሄድ ቦታው ጠቅላላ እንዳለ ማለት ክንፍ የለም፣ ግን እኔ ያጠመድኩት ቦታ የለም፣ በቆሎ ፍሬዎች የሉም፣ ቅጠሎች የሉም፣ እንዳለ ተበጣሱ አልቆ ባዶ ሆኗል።
ይሄ እንደ ወጥመድ ያረካው።
አዎ። ከዛ እንዴት በቃ ሰው ወስዶብኝ ነው ምናምን ወይ ሰው ወጥመዴን ወስዶ ነው ብዬ ቀረብ እያልኩ ሲሄድ ክሩ በጣም ተወጥሯል። ለካ እንዲህ ወደ ገደል ጫፍ ላይ ስለነበር ቆቁ ተንጠልጥሎ ገደል ውስጥ ነው ያለው። ከዛ ክሩን እንዲህ ጎተት ጎተት ሳደርግ ጸጥ ብሏል። ያ ሁሉ ሰዓት መንደፋደፍ ይችል ነበር። ዶሮ ተይዞ እንደሚደፋደፍ ክሩን ጠቅስ አድርጎ ድምፅ ያወጣል። ልክ እንደ ክራር ድምፅ አለ። ከዛ ቀስ ቀስ እያልኩ ሄድኩኝ። ትምህርት ቤት ከመግባቴ በፊት ነበር ሌሊት የሄድኩት፣ ህልም ስላየሁ ሸሚዜን እዛው አላለኩኝ። በጣም ያዝኩት ቆቅ ደግሞ በጣም ምን ልበልሽ በጣም አውራ የሚባለውን ቆቅ ነበር ያዝኩት። እና የቆቆች ዝርያ ይለያያል። ያዝኩት ሁለት ጥቁር ሾኮች አሉት እግሩ ላይ እዚህ አካባቢ ወንዶች የሚለዩት በዛ ነው። ብቻ እንደ በረኛ ተንደርድሬ ከነክሩ በጥሼ ነው አቅፌ በልብሴ ወደ ትንሽ ወደ ገደሉ አካባቢ ወደቅኩት ማለት ነው።
ተቃቅፈህ ወረድክ።
አብረን ወደቅን። አለቀውም ቤት ተንከባለ ወደቅን። Finally የእንትን የሙዝ ትንንሽ ፍሬ ትንንሽ size ያላችሁ የሀበሻ ሙዝ የሚባሉ አሉ። እሱ እዛ ስር ነው የወደቅኩት። ያ ሁሉ ይዤዋል አለቅም ብዬ ከዛ ቤት መጣሁ ማለት ነው። ወደ ቤት ይዤ የተቀዳደደ ፓካውት ይዤ ወደ ሰፈር ስመጣ ሰው የሀገር ሰው ነው የከበበኝ።
ለምን?
ቆቅ ይዞ መጣ ተብሎ ጀግና ተብሎ።
ጀግና ተብሎ ማለት ነው።
እና እግሯ ላይ ምናምን ጠቅልዬ የገባው ቆቁን እዛ አደረኩኝ። Finally ትምህርቴን ቀጣው። በዛን ቀንም በቆቋ በደስታ አለፍኩኝ። Next day ሲሄድ አሁን ያልኩሽን ወይጬጬ ቆቅ ይዛለሁ ብዬ ሄጄ ወይጬጬዋ ተይዛ ጠበቀችኝ ማለት ነው።
ወጥመዷ።
አይጠ መጎጥ በጣም ትልልቅ ናቸው። ትንንሽ በጣም ማለት size ኣቸው ድመት size እና በጣም sharp ነው ጥርሳቸው፣ ይናከሳሉ።
እንደ ድመት ይሆናሉ። ሰውም ይነክሳሉ።
ሰው ይነክሳሉ። እዛ ጥፍራቸውም ከባድ ነው። አንድ ጓደኛ አብረን ያበር እነሱ እንደውም ትንሽ እንዲያርገው ሲይዛት ይሄን ጠቅ አድርገው እንደ መርፌ ደሙ በጣም ነው ይፈስ እና እሷን ሄድኩኝ ያስኳት። እሷን በልብስ ነው እንደለመድኩት አሁን ልብሴን አውልቄ ያስኳት፣ ቤት አመጣኋት።
ቆይ ቆይ፣ ከዛ በፊት አባቴ አይጠመጎጥ ጥርሷ እንደዚህ የሚባላ ከሆነ ገመዶቹ ወጥመዶቹ እንዴት አልበላችብህም?
ምን እንደሆነ አላውቅም። ክሩም ቀጭን ስለነበር እሱ ክሩ ራሱ እሷን እንዴት እንደያዘ አላውቅም። ግን ምንድነው ክሩ ስጋዋን አልፎ ሊጎዳ ይችላል በጣም ስትጎስ ስታገለው እና ብዙም አልበጠሰችውም። አዶኖ አላውቅም። ለመበጠስ maybe አላሰበችም። ላያስቡ ይችላሉ። አንዳንዱ አኝኩም ሊበጥስ ይችላል። አንዳንዱ ላያስብ ይችላል።
ምን እንደያዘው ላያውቅ ይችላል።
እንደያዘው ስለማያውቅ እግሯ እንዲህ እንዲህ ስታደርግ እግሯ ተቆርጧለች።
ለካ ማለት እኔም ልክ አይደለሁም እንጂ እንደ ሰው እንዴት ያስባሉ ብዬ ማሰብ የራሱ። እሺ፣ ከዛ ይዛት ቤት ገባ።
ቤት አመጣኋት። ቅጠል የምትበላውን check አረኩኝ። ሌሎች የእሷ ቤተሰብ ያሉበት አካባቢ ሄጄ ሳይ የሚበሉትን ቅጠሎች check አረኩኝ። እሱን እሱን እያመጣሁ ስጣታለሁ። በጣም መመገብ ጀመረች። በቃ ቁጭ ብላ ማመንጀግ ነው ስራዋ።
ታመጣላታለህ ምግብ?
አላሰርኳትም። Even እኮ የዛን ሰዓት የሆነ ብቻ በሽቦ ቤት ሰራውና እዛ አረኳት። ከዛ እዛው ቅጠል ስጣታለሁ። ከዛ የለመደች የሆነ ሰዓት ላይ ትንሽ ደለብ ስትል እዛው ቆፈረችና ደለብ ማለት
ምን ስትል? ወፈር ማለት ጀመረች። አንተ ትመግባታለህ። እንደማትነካ ታወቀች። በቃ ሴት ነች አለች። እሺ።
ከዛ ቆፈር አድርጋ በዛው ሰርስራ ወደ መስጊድ ገብታለች ማለት ነው። ከዛ የሆነ ቀን ነው እኔ አላወኩም። ቀን ቀን እዛ በልታ መታ አያታለች። እኔ ሳያት አያለች። ለካ እሷ ከፍተዋለች፣ ጉድጓድ ከፍታለች። ውስጥ ለውስጥ ከፋፍታ እንግዲህ መስጊድ ገብታለች ማለት ነው። መስጊድ ሲመጡ በተኛሁበት በር ይንኳኳል። ምንድነው እዚህ ቤት አውሬ ያለ፣ ትልቅ አይጥ አውሬ ያለ ብሎ ዱላ ዱላ ይዘው መጡ።
ለምን አወቁ? እንዴት ገመቱ? አንተ ጋር እንደሆነ እንዴት አወቁ?
የዛን ሰዓት የጁማ ቀን ነበር። የገባችው ተመልሳ በእኔ ባለሁበት ቀዳዳ ስለገባች ቀዳዳውን ተከትለው ነበር። ለካ ተደጋጋሚ ቀን እያዩት ነበር እሷ ስትወጣ። ግን ያው ከተማው ስላልተለመደ እንዲያ ነገር ፍራቻ ፈጠረ መሰለኝ። ከዛ ቤቱ ሲገባው እሷም የለችም የዛን ሰዓት።
ቦታ ሰርታላታል already በሽቦ።
ሌላ ቀዳዳ ከፍታ ደግሞ ወደ ሌላ ቤት ሄዳም ሊሆን ይችላል። ሲታይ እኔ ጋርም ሲታይ ቀዳዳ አለ። ከዛ ይሄ ልጅ ከዚህ በፊትም እንዲህ ጦጣ ምናምንም ይዤ መጥቼ ስለማውቅ ቆቅ ምናምን፣ አረ ይሄ ልጅ እርባታ አደረገን እኮ ሌላ ታሪክ እየፈጠረብን ብሎ ተቀመጠ። ምን ላድርግ እንግዲህ የለችም እሷ። ከዛ እሷ በዛው ጠፍታ ቀረች።
ቀረች በዛው።
ሰምታ ይሆን አላውቅም።
ቀረች በዛው።
ጠፋች። በዛው ጠፋች። የት እንደገባች አላውቅም።
ከዛስ በኋላ ማርባትን አቆምክ?
ተደፈነ። አቆምኩ።
ማርባትንም አቆምክ።
እናትና አባት ለአንተ ያላቸው አመለካከት ምንድን ነው ይሄን ሲያዩ?
እናትና አባቴ በጣም በ freedom ነው ያሳደጉኝ። የት ገባ የት ወጣ የለም። እኔ በጣም ልጅ ሆኜ ውጪ ባድርም ችግር ጉዳያቸው አይደለም።
የምርህን ነው?
አዎ፣ ይመጣል ነው የሚሉት እንጂ አንዳንዴ ለምን መጣ ሲሉ ራሱ ያስቁኝ።
እንደዛ ትባል ነበር? ለምን?
ስለምበጠብጥ ነው ወይ የሆነ ሰርቃለሁ። አንዳንዴ ምግብ የምቀጣበት ጊዜዎች አሉ። ቤት ውስጥ የሆነ ስራ ካልሰራሁ በቃ ምግብ እንዳይበላ እባላለሁ። እና የዛን ሰዓት ባርኔጣ የምትባል በዘንባባ እንትን የምትሰራ ኮፍያ አለች። በእሷ አንድ እንጀራ ፀጉሬ ላይ አድርጌ ከላይ አድርጌ የምወጣበት ጊዜ አለ ነው።
ምን መሆኑ ነው?
ግማሽ ከወሰድኩ እንጀራ ይታወቃል።
ስለዚህ ሙሉውን
ሙሉ እንጀራ እዚህ ጋር አረግና አስቀምጥና ኮፍያዋን አረጋለሁ።
ከዛ በላይ ፀጉርን የምትበላበት ጊዜ ነው በለኛ።
ምንም ትዝም አይለንም እኛ።
ስለዚህ በሱ ይዘህ ትሄድና ብቻ ነው የምትበላው ከጓደኞች ጋር የምትበላው?
አብዛኛው ጊዜ ከጓደኞች ጋር፣ እነሱም ዘርፎ ይመጣሉ ራሳቸው ከቤት። በቃ እንዲህ ነው የምናደርገው።
ወይ ልጅነት።
ዛፍ ላይ ወጥተን ከዛ በጣም አንዳንድ የአቮካዶ ዛፎች ላይ እንወጣለን። ከዛ ወርደን ነው የምንበላው። እንደዛ አድርገን ቁጭ ብለን ነው የምንበላው።
ትምህርት ቤትስ? አሁን ትምህርት ቤት እስከ ሰባተኛ ክፍል ስደርስ ነው የትምህርት ጣዕሙን ራሱ ያወቅኩት አለ። ከአስተማሪዎች ጋር እንዴት ነበር የምትግባባው? Class ስትገባ ትጽፋለህ? የቤት ስራ ሲሰጥ ትሰራለህ ወይ? የትምህርት ቤት መስፈርቶችን ታሟላ ነበር ወይ?
ብዙ ጊዜ የቤት ስራ አልሰራም። የቤት ስራ ያልሰራም ውጡ ነው የምንባለው። ያልሰራችሁ ውጡ ነው የምንባለው። እኛ ደግሞ ደስ ይለናል መሯሯጥ ስለምንፈልግ። ትምህርት ቤት ውስጥ ሙዝ አለ፣ ቡና አለ፣ ዘይቶን ያለ። አብዛኛው ጊዜ አጫጭር ናቸው፣ የፈረንጅ ተብሎ የመጡ ተብሎ ናቸው። እዛው ትምህርት ቤት ውስጥም ዘርፈን እዛው ሙዝ ውስጥ የምናበስልበት ጊዜ አለ። ራሱ ሙዝ ውስጥ እንደዚህ አይነት ክፊት አለ፣ ልክ እንደ እንሰቶች እንዳለው እዛ ውስጥ ነው የምንከተው ማለት ነው።
እሳቱን።
ወይ ደግሞ እዛ እስኪበስል ጠብቀን የምንዘርፍባቸው አጋጣሚዎች። የአብዛኛው ጊዜ ግን ያው ከሚገጥሙ ነገሮች ማረሳቸው የዋህነት አንድ ሞኝነት ይባላል። ትምህርት ቤት አንድ ጊዜ አርጩሜ አምጣ ተብዬ አስተማሪ እስቲ አርጩሜ ይዘና ምናምን ብሎኝ ለእኔ እንደሆነ አላወቅኩም። በቃ መርጬ ላይ ወጥቼ፣ ዛፉ በጣም ትልቅ ነው። እዛ ላይ ወጥቼ መርጬ እንዲህ አይቼ ምናምን አሪፍ ነው እና እጄ ከዛ እጄን እንደዚህ አድርጌ ብሎኝ ብቻ የተቀጠቀጥኩትን አልረሳም።
አሪፍ ነው። ምን አጥፍተህ ነው?
የቤት ስራ አልሰራውም ነበር። ሁሉ ጊዜ ስወጣ እነሱ ለእኔ እንደሚስማማ አወቁ። ስለዚህ ልጅ ወጥቶ መራገጥ ነው ምናምን ስራ አሉና ገርፈን ብናስቀረው ይሻላል ብሎ አንድ አስተማሪ ነው እንደዚህ ያደረገኝ። ከዛ በራሴ ዱላ ተቀጠቀጥኩ።
ጫካ እንደምትሄድ ያውቁ ነበር መምህራኖች? ከዛ እየወጣ ጫካ እንደምትሄድ
ብዙ ጊዜ በአጥር ሾልካለሁ ምላሉ፣ አጥር ያሳጥሩኛል። ልክ እንደ ጃርት በይው በቃ አጥር አፈርሳለሁ ወይ የሆነ ነገር ሳደርግ አንድ ጊዜ ዳይሬክተሩ ራሱ አይቶኝ እኔ እናቴ ሞተችው አጥንቷ ይወገኝ አንተን ከተውኩ ያለኝ ቀን አልረሳውም። ቤት ሁሉ ሄጃለሁ።
እሱ ጋር ማለት ምን ታደርግ ነው የሄድከው እሱ ጋር?
ልገባ ነው አለኝ። አብዛኛው የክፍለ ሀገር አጥሮች በቀርከሃ ወይም በእንጨት ናቸው። እሱ ጋርም ሲሄድ አስተማሪ ነው፣ ያን ያህል ከፍተኛ ገቢ የለውም በዛ ሰዓት። በእንጨት ነው አጥር ሊሆን የሚችለው። ትምህርት ቤት አጥር ገንጥዬ ስገባ አይቶኛል። ያንን ስላየ የለየኝ እኔ በነጭ ሸሚዝ ነው። ብዙ ጊዜ ነጫጭ ነገሮች ይጠቀም ነበር እዛን ሰዓት። እንደዛ ሆኜ በጣም ጽዱ ነኝ፣ ግን እለያለሁ በቃ። ከዛ ገብቶ የታለ እዚህ ክፍል አንድ አለና አሸባሪ ልጅ ያለ ብሎ ነጭ ሸሚዝ ያደረኩ ሲተነስ ሲባል እኔ ልክ ስነሳ ጓደኞቼም አብሮ ነው የሚነሱት።
አብረው ለምን?
በቃ እኛ ምንድን ይሄ ፊልሙ ላይ ስታየው እንደ guard የሚባል ነገር አለ።
Guard።
ያ መንፈስ ይዞናል። በቃ ውጣ ስባል አንድ ላይ ነው የሚወጡት ሁሉም። ገባሻ? ወይ እኔ ቀር ከተባልኩ እነሱም ቁጭ ነው የሚሉት። አመፅ እንደዚህ ነው የሚደረገው። እና ብቻ ጎበዝ ተማሪዎች ሴቶች ነበሩ የዛን ሰዓት አስተባለው ውጣ ተብሎ እኔ የዛን ሰዓት አስተማሪው እዛ የመጀመሪያው ላይ ሊጨርሰው እሱን ሀሳቤን አንተን ከለቀኩ አለኝ። እሺ ምናምን ብለን የሰው ማሳ ገብተን እንደገና እንጨት ዘርፈን አጥሩን መለስ ነው። አጥሩን አሳጠረን አስተማሪው ማለት ዳይሬክተሩ። ከዛ በ next day መውጣት ፈልገን ዛሬ ቤት ስራ አልሰራም ተባብለን ተነጋገር። በቃ ሁሉም ከወጣ በኋላ እኔ አገር ሰላም ስወጣ እዛ አንድ ተማሪ ናት፣ teacher ሰርቷል አለች። ጎበዝ ተማሪ ናት።
ሰርተሃል የቤት ስራው?
አልሰራውም እኔ። ሰርቷል አለች። አልሰራውም አልኩኝ እኔ።
አንተ መውጣት ነው የምትፈልገው?
አዎ እኔ ምክንያቱም ሁሉም ወጥቷል። ገባሽ? የምንጫወተው እና ኳስ በጣም ነው የምንጫወተው እና ሰርቷል፣ እኔ አልሰራውም ይታይ ተብሎ ከዛ አስተማሪው እኔ ነው የማውቀው አንቺ ነሽ ብዬ ሲከፈት ተሰርቷል።
የቤት ስራ ማን የሰራው?
እሷ። አበድኩ በቃ።
ማን ስራ ያለሽ?
አበድኩ። ማመሰግናት መስሏት ነበር። እኔ ፍላጎቴ መውጣት ነው እንጂ መስራት አለ። በቃ አበድኩኝ።
እንደዛ የተንቆራጠጡ እነሱ እዛ በክፍት ነው በሩ ይታያል። እዚያ የተጫወቱ እያበሸቁን እዛው አለፈ። ዝም ብሎ right right ሲያደርጉ ደንግጬ ያዋለሁ። ዝም ብሎ ያረሙ ደግሞ ጎበዝ ብሎ ይጽፍል። ኧረ እባክህ እያልኩ እና ያችን በዛ አለፍኳት።
የሚገርም ነው። እስቲ ወደ ኋላ ስትሄድ ምን ይቆጭሃል ጌቺ? አንተ የሚቆጭህ ነገር፣ ይሄ ነገር ባለማድረግ ይቆጨኛል፣ ይሄ በጣም ማድረግ ከምፈልገው ውስጥ ነበር ብለህ የምትለው ነገር ምንድን ነው?
በጣም የሚቆጨኝ ነገር ብዬ የማስበው ያው የ father ነገር ነው። ምናልባት የእሱ ነገር ነው ሊቆጨ የሚችለው።
እስቲ ምንድን ነበር እሱ የቆጨ?
Father ብዙ ጊዜ more በጣም ወደ እናቴ ስለሆነ ማደለው እሱ በጣም ለእኔ ፍቅር አለው። ምናልባት ልጆች አሁን በተለይ መስማት የሚችል ትንሽ እንደኔ ያለፉ ሳይሆን ከኔ በታች ሆኖ በጣም ህፃናቶችም ሆኖ ወላጅን በጣም መስማት እንዳለባቸው ነው በህይወቴ የተረዳሁት። አባቴ በእያንዳንዱ በህይወቴ experience ኡ ልክ እንደ ወንድ ልጅ ወንድ አድርጎ ነው ያሳደገኝና ስጣላም ወይ እኩል መመታተት አለብህ ወይ መምታት አለብህ ብሎ ውጣ ብሎ ነው የሚያባርረኝ። አሸንፌ ከመጣሁ እግሬን አጥቦ አብልቶ ነገ ደግሞ ተጨማሪ ነገር ሰጥቶ የሚያሳድረኝ ወታደር ስለሆነ ማለት ነው። አባቴ የሆነ ነገር አልታዘዝም እንኳን ሲል አይ ልጅ አንድ ቀን ይገባል የኔ ነገር ይለኝ ነበር። አንድ ቀን እንዲህ ትሆናለህ ይለኝ ነበር። ይሄ የሆነው ምንድን ነው? እኔ ገባው ምን ካልኩ በኋላ አባቴ ጥቅም አይፈልግም። ልጄ ንብረት ያዝ፣ ሰብሰብ በል፣ እንዲሁን ይለኝ ነበር። እና እናቴ ወዴት ወዴት ነው የምታወራው? ምንድን ነው የምትለው ትለዋለች። ገና ነው ምናምን እንዲህ እያለች ነው የምትለው። ገባሽ? ግን አባቴ የሚለኝ ነገሮች ጥቅም እንዳላቸው ያወቅኩት ዛሬ ላይ ሲሆን ነው። Finally ግን እሱ እንደ ቀልድ ሲታመም የተሰማው ስሜት ያወቀው ነገሮች እኔ እንደ ቀልድ አንዳንድ ወታደር ስትሆኝ እሱ ሲታመም እንዲህ ቆፍጠን በል ምናምን እንዲህ ስለሚለኝ እሱንም ቆፍጠን በል እንደዚህ ሁን እለው ነበር።
የሚሉህን መልሰህ ትላቸዋለህ።
እኔ ደግሞ መልሼ እሱን እለዋለሁ። ያን ስለው ያየኛል፣ ግን እያበረታሁት ይሁን እያማረርኩት አላውቅም፣ ብቻ እለዋለሁ ለእሱ መልሼ። Finally ብዙ ጊዜ የልብስ ሰፌት ነው የሚሰፋው፣ በዛ ነው የሚያስተዳድረን የነበረው። ረጅም ሰዓትም ስለሚቀመጥ አንዳንዴ የአስም ችግር ይሉታል የምን ችግር የተባለ የ6 ወር የአመት ኪኒን ምናምን እየሰጡት እያደካከሙት መጥቷል። ብቻ finally ኩላሊቱ fail አድርጓል የተባለው፣ fail አድርጓል ተብሎ ሲነገረን እኔ ደግሞ በአማካሽ ፊልም ስሰራ እየገጠመኝ ችግር ነበረ። በተደጋጋሚ እወድቅ ስለነበር የምወድቀው ያለምንም stand መሬት ላይ ደረቅ አሸዋ ላይ ነው። እዚህ ጎኔ ተጎድቶ ስለነበር የዛን ሰዓት እኔም የኩላሊት የመንገጫገጭ ችግር ተገጥሞኝ already ወደ ጥሩ ወዳልሆነ case ውስጥ ነው ያለው ተብዬ ምርመራ ላይ እና ውሳኔ ለመወሰን እያገገምኩ ያለሁበት ሰዓት ነበር።
አንተ ራስ ኩላሊት ለአባት ለመስጠት?
እኔ ለመስጠት የዛን ሰዓት ቤት ውስጥ ይሰጠው ሲባል እኔ ለመስጠት ሳስብ እኔ ያለሁበት case ትክክል አይደለም፣ እኔ አልችልም፣ already የአንተ ትክክል አይደለም ስለተባልኩ እና የዛን ሰዓት እንደዛ ስለተባልኩኝ እዛ እሱ በቃ እንደምን ቶሎ ይሰጣል፣ ተመርምሮ ታይቶ ይሰጣል ምናምን ተባለ። ግን ለመስጠት መስጠት ሰጫለሽ፣ ብር ደግሞ ተጨማሪ ንጹህ ብር ያስፈልግሻል። መስጠቱ ከባድ ላይሆን ይችላል። ብር የሚባል ከየት ይምጣ? ብር ደግሞ ቤተሰብ ውስጥ የለም ብር ወይ ንብረት አለኝ ብለሽ የጠሽ እንትን አትይም። I know የሆነ ቤት አለን፣ ያለን ቤት እዛ ክፍለ ሀገር ውስጥ ያን ያህል ብር የሚያወጣ ብር አይደለም። ፊልም ኢንዱስትሪ ውስጥ ነው ያለሁት። ለመኜ ወይ ጠይቄ የሚገኝም አይደለም። ማን አውቆ ነው እኔ ገንዘብ የሚያወጣው? በጣም shame ነው የሚይዘኝ ለመጠየቅ ራሱ፣ አያድርስ ነው ገባሽ? ያው አንዳንዴ ከአቅማቸው በላይ ሰዎች ይወጣሉ እንጂ ግን እኔ እግዚአብሔርን ሁሌ የምለምነው አታድርሰኝ፣ ለዚህ አታብቃኝ ይላሉ። ያ ሲሆን እሱም ወታደር ነው፣ በእምነቱም ትንሽ ጠንካራ ነው። እናቴም አባቴም ተቀብለዋል፣ ቆርበዋል። በንስሐ ሕይወት ውስጥ ነው ያሉት። በጣም ይወደዋል አማኑኤል እና አማኑኤል አባቴ እሱ አለ፣ የምጠጣው ጽዋ እሱ ይጠብቀኛል ይላል። በዚህ መሀል ላይ ያለ እሱ እዛ እያስታመምኩኝ አጋጣሚ እኔ ደግሞ ፊልሜን ለመሸጥ ሩጫ ላይ ነበርኩ። ፊልሙ ከስሯል already። እሱን ለመሸጥ ሩጫ ብል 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 ምንም የለም። ራሴ ያሳለፍኳቸው ብዙ struggle ኦች አሉ። እሱ ላይ ደግሞ ቃሉን የሚያጥፍብኝ ይሄን ያህል ዋጋ ገዛለሁ ብሎ ቃሉን ያጥፍብኛል። መልሶ ወይ ስልክ ይዘጋብኛል፣ እሱ ያሳብደኛል። ምንም ጥቅም ለአባቴ ካርድ መግዛት አልቻልኩም። ካርድ ማለት የሚታከምበት ካርድ አውጣ ስባል ወደኋላ ነው የምቀረው። አብዛኛው ነገር በቃ እህቴ ከነባሏ በቃ እነሱ ነበር ያንን ነገር cover የሚያደርጉት። ስለዚህ እኔ ደግሞ በተወሰነ መንገድ ፊልም ኢንዱስትሪ ውስጥ በመጣሁበት መንገድ ስኬታማ ፕሮዲሰር ነበርኩኝ። በመጀመሪያ ፊልም የአርበኛው ልጅ ጥሩ አግኝቼ ነበር። በአማካሽን ስሰራ fail አድርጎብኛል። Fail ያደረገባቸው ብዙ reason ኦች ቢኖሩትም ግን እንዳልጠበቅኩት ሆኖ ሮቡን እንኳን አልመለሰልኝም ነበር። እና ያ ነገር ለአመታት የፊልም ህልሜ፣ ከልጅነት የወጣሁበትን ውጣ ውረድ፣ የጫካ ውስጥ ያሳለፍኩት መስዋዕትነት፣ ትምህርቴን ያጣሁበት፣ ገዳም ውስጥ እንኳን ገብቼ በጣም የሚያስቅሽ ስዕል አድኖ ሰዓሊ ከመሆኔ በፊት ጥያቄ የነበረው ፊልም ሰሪ መሆን ፈልጋለሁ ነው እንጂ ሰዓሊ ሆናለሁ አይደለም። ስዕል እዛው ቢሰጠኝም ማለት ነው። ግን ፊልም ፊልም እያልኩ ነበር የምጠይቃት። ፊልም፣ እኔ ፊልም መስራት ፈልጋለሁ፣ እዛ ውስጥ ብቻ ክተችኝ ነው የምለው። በቃ አርቲስቶችን ቲቪ ላይ ነው ማያቸው፣ ገባሽ? ስለዚህ ብዙ አርቲስቶችን እንደዛ ስለሆነ የማየው normally ያንን እያየው ብዙዎቻችሁን አያለው normally እናንተንም ጭምር ያለው፣ ግን ይሄ ማለት የቅርብ ጊዜ የተፈጠረ ነው። ይሄን የምልሽ ኢንዱስትሪ ውስጥ ከመግባቴ በፊት እና ያንን ያያየው እመኝ ስለነበረ ለመውጣት ከበደኝ። ከስሮ ድጋሚ ያለመስራት ውድቀት ነው። ሁሉም ህዝብ መስራት ይፈልጋል፣ ማግኘት ይፈልጋል። ግን ሁሉም ሰው ደግሞ አይሰራም። ከስንት አንዱ ነጥሮ ነው የሚወጣው። እኔ ከዛች ገጠር ሀገር መጥቼ ግን በእግዚአብሔር ፍቃድ በአንዴ ስኬታማ ሆኜ ነበር። አንድ ወር አልፈጀብኝም ፊልም ሰሪ ስሆን ማለት ነው። እግዚአብሔር የልጅነቴን ድካም ቆጥሮ ከፍሎኛል ብዬ አስባለሁ። ስኬታማ ስሆን በጣም ብዙ ነገሮች አዲስ አበባ ገባ በኋላ ውጤ አድክሞት ጎድቶት ስለነበር፣ ራሴን የማጥፋት ብዙ ሙከራዎችን አድርጌም ስለነበር ድክም ብሎኛል። የመጨረሻውን ማጥፊያ ብቻ ሙከራ ነው ያላደረኩት። ከ father በኋላ ነው እሱን ያደረኩት። Father ብቻ ደክሞ አየሁት። በጣም ጥሩ ስሜት ላይ አልነበረም የነበረው። ከሳ በጣም ያ የነበረው ወታደራዊ አቋሙ ወርዷል። በጣም እያየሁት እየመነመነ መጣ። እንግዲህ አባት ልትሞት ነው already ሊሞት ነው ተብዬ direct እያየሁት ነው ያለሁት፣ ምንም ተስፋ እንደሌለው። እሱ በጣም ከባድ ነው። አንዳንዴ ሰዎች accidentally ያለምንም ህመም ሞቶ እኮ አደረ ሲባል ደስ የሚለኝ ጊዜዎች አሉ። በተለይ ዛሬ ላይ እንዲህ ይሰማኝ። የሰው ልጅ በሞቱ ካልቀረ ግን ማቆ ደክሞ ከስቶ ጠቁሮ በጣም ተሰቃይቶ ማለት ብዙ ራሱ ማጥፋት ይፈልጋል ህመም ውስጥ ሰቃይ ውስጥ ሆኖ እንኳን ያንን መከራውን ሁሉ ሞቱን እየተመኘ እያየሁት መብላት የማይችል፣ ምግብ ብላ መብላት አልቻልኩም መጠጣት አልቻልኩም እያለ ያንን እያሳለፈ finally እንግዲህ እሱ ወደዚህ ስሜት ውስጥ ሲገባ አጋጣሚ ሆኖ እኔ ሆስፒታል ሄጄ ድጋሚ እዚህ አለሳ ከፊልሙ ሲለኝ ሄድኩኝ። ሳየው ጠራኝና ውሻ ያለኝ፣ ያው እባክህ ጓደኞቼ ያልቋል አሁን እኔ ነው የቀረሁት አለኝ። ገና እንግዲህ 57 ዓመቱ ነው። ከዛ እንደዚህ ለኝ ትቀልዳለህ እንዴ አንተ ገና ብዙ ነገር ታያለህ፣ ምን ሆነሃል? የኔን ብዙ ነገር ማየት አለብህ ብዬ ያሳለፉት ውሃ ጠማኛል እና ውሃ ተሰጠው። ሲሰጠው እኔ አንዳንዴ ማሰብ ነው የሚከብደኝ። በእርግጥ ያን ውሃ ማለት እንዴት ልበልሽ፣ ያን ውሃ ይዞ ማለት ጀግና የሆነ አባቴ፣ በጣም ጠንካራ የሆነ አባቴ፣ ምንም ነገር የሚቀለው አባቴ የተሰጠውን ብርጭቆ ይዞ እጁ shake ሲያደርግ ሲንቀጠቀጥ መጠጣት አቅቶት እኔ እንጃ ብቻ።
ከባድ ነው።
በህይወቴ ውስጥ ለቅሶ ማልቀስ እንደ ሽንፈት ነው የሚነግረኝ ሰው እና ግን አባቴ መኖር እፈልጋለሁ ልጄ ሲለኝ አላኖረው ነገርና አንዳንድ ሰው አለ ይሄ ሞቱ ቀርቦ በጣም ብዙ ጊዜ እሰማለሁ እና መኖር ይፈልጋሉ። አቡሻዬ ያለኝ ትንሽ መኖር እፈልጋለሁ፣ ትንሽ ብቆይ ጥሩ ነው ምናምን ሲለኝ ምን ልበል ማለት ከባድ ሆነብኝ ለእኔ። እንዴት አድርጌ ነው የመኖር እድልን የምሰጠው? እና ጥንካሬውን አውቃለሁ፣ ጉልበቱን አውቃለሁ። አንድ ነገር አድርጌለት አላውቅም። የረባ እንኳን ጫማ ገዝቼለት አላውቅም። እና ትንሽ ታገሰኝ፣ ትንሽ ጠብቀኝ እያልኩት ነበር። እና አባቴ ከዛ ተስፋ የለውም ተብሎ ወደ ቤት ሄደ። እኔ ወደ አዲስ አበባ መጣሁ። አሁንም ድጋሚ ፊልሙን ለመሸጥ ታገልኩ።
ማለት እሳቸው ወደ ቤት ሲገባ አንተ ወደ አዲስ አበባ መጣ?
አዎ በቃ የቀረውን እንትኑን ጊዜውን ከአቅም በላይ ስለሆነ ጸበል እንትን እላለሁ። ከዛ አዲስ አበባ መጥቼ ስል ሲል ነው የምጠላው አንድ ፊልም ገዢ አለ ማለት በጣም ሰብሮኛል ብዬ አስባለሁ። Even 120,000 ብር ብሎ 80,000 ብር ብሎ ቃሉ አጥፎብኝ በአካል አግኝቼው ምን ያህል እንደጎዳኝ አውቃለሁና ያችን መታ ላጠቅመኝ ነገር እሱን ቃሉን አጠፈብኝ። ተጠራው ሄድኩኝ እና እስቲ አባትን ፈልጓል ሊያይ ሲሉ ገብቶኛል፣ በቃ ሊያርፍ ነው ምናምን ብዬ ብቻ በጣም በህይወት ውስጥ የሚያስጠላው ነገር የኔ የምትይው ሰው ሊያርፍ ነው ተብሎ ክፍለ ሀገር ልጅ ከሆንሽ ወይ ደግሞ ነይ ተብለሽ ስትሄጂ ያለው ስሜት ራሱ በጣም ከባድ ነው። ሄድኩኝ። ስሄድ ግቢው ተጠራርጓል ምናምን፣ መንገዱ ራሱ በጣም እንዴት ርቆኝ እንደደረስኩ አውቃለሁ። ዝም ብሎ እንቀጠቀጣለሁ፣ በቃ እጄ እንቀጠቀጣል ሁሉ ነገር። እኔ ሳለቅስ ሰው ራሱ እንዲያየኝ የማይፈልግ ሰው አይደለሁም። ማለት ያው ሰው አወራለሁ፣ ግን ብዙ ጊዜ ሰው አይን ሲያበዛብኝ አፍራለሁ እና ወንዳ ወንድ አድርጎ ቢያሳድገኝም እንደዚህ ያን ነገር ላይ ሽንፈት አድርጎ ነው የሚሰማኝ። Finally ሲሄድ የመጨረሻ እስትንፋሱ ልትወስድ ነው። አንዴ ውሻ የለው ሲል አላይም አልኩት። ጭራሽ አላይም።
ለምን?
አልችልም ምን ያልኩ አንዴ ሊየው ምናምን ብሎ ሲል አላይም እና ያቃስታል፣ ውጋት አለበት፣ ህመሙ በጣም የጸናበት መጥቷል። በቃ 3 ቀን ሙሉ እንዴት ተሰቃየ ነበር ብለውኛል። የጸሎት ክፍል አለች፣ እዛ ገባሁ። በደረቴ ድፍት ያልኩት እና እዛ ተደፍቼ አምላክ ያልኩት ምናልባት ማዳንክ በመንፈስ ሊሆን ይችላል፣ በስጋ እንኳን ድኖ ባላየውም በመንፈስ ግን አድኖ እረፍትን ስጠው አልኩ። ይህን ባልኩበት 5 ደቂቃ ሳይሆን ነፍስ ወጣች ማለት ነው። ከዛ የእህቴ ድምፅ ነው የተሰማኝ። ሳሎን እሱ መኝታ ክፍል ነበር የያዘችው። በቃ እኔ ለቅሶ ላይ ጨራሽ አላለቀስኩም። ድምፄ ተዘግቷል። ግን ለቅሶ የለኝም ምናምን የለም። ድምፄ ተዘግቷል። ምን እንደሆንኩ ራሱ አላውቅም። እጮሃለሁ፣ ድምፄ ራሱ አይሰማም። ብቻ የነሱ አጉል ይሄ መፍረጥ ምናምን ያው ሴቶች እንዲሰሩ ያለ እነሱም treat ማድረግ መያዝ ምናምን ጀመርኩ መቆጣጠር። ከዛ ቀብር ላይም ሁሉንም በቃ መቆጣጠር handle ማድረግ ጀመርኩ። ልክ እንደ ታላቅ ወንድም የቤቱ ያው ወንድ ትልቅ ነኝ፣ ታናሽም ቢሆን እንደ ታላቅ ወንድም ሁሉም ስናድግ እህቴ ጋርም ብዙ ጊዜ ብንደባደብ አብዛኛው ጊዜ እየገረፍኩ ነው ያሳደግኳት ማለት ይችላሉ። Finally ከቀብር አለፈ። ተቀመጥኩ እዛ። አንዳንዴ ፊልም ሰሪ ነች ስትባይ እንዳሁኑ ካሜራ የለም እዛን ሰዓትም። ካሜራ ስልሽ ምናልባት ቲክቶክ አሁን በቅርብ ነው የመጣው። Father almost አሁን 2010 ነው ያረፈው። 2010 ማለት almost 6 ዓመቱ ነው። እዛ ሰዓት እንዲያ ነገር የለም። ቲክቶክ ሊኖር ይችላል አላውቅም፣ ግን ተጽዕኖ የለም የሚዲያው ብቻ ትታያለሽ። የክፍለ ሀገር ልጅ ትንሽ ቲቪ ላይ ከታየሽ famous ነው። ያ ነገር በቃ እኔ እንዴት ሀዘኔን ላውጣ፣ በቃ ስሜቱ ከባድ ነበር። አለፈ። ከመጣሁ አዲስ አበባ ከመጣሁ በኋላ ግን አብዛኛው ነገር የምታውቀው ባለቤቴ ናት።
በጣም ለረዥም ጊዜ በቃ ታምሜያለሁ በማልቀስ ብቻ።
ብቻ አልወጣልህም።
እያንዳንዱ ነገር ላይ አለቅሳለሁ። እነሱ እኮ ረስተው life ኣቸው ሁሉም እየኖሩ ያሉ፣ እኔ በቃ ማልቀስ ስራዬ። የሆነ ነገር በተነሳ ቁጥር ነው። የሆነ አባት መንገድ ላይ ካዩ በቃ ስሜት ሆናለሁ። ገባሽ? ያው አንዳንዴ ስመጸወት አረጋውያን መንገድ ላይ የማይለምኑ ሳይ በቃ አባቴ ነው የሚመስሉ፣ ዝም ብዬ ነው የምሰጣቸውና ለእሱ ማድረግ ያቃተኝን ለእነሱ መስጠት አገኛለሁ ብዬ አስባለሁ።
ወደ አዲስ አበባ ስትመጣ የዛኔ አባት ታሞ ሐኪም ቤት፣ ከዛ ወደ አዲስ አበባ የመጣኸው ብሩን ይዘህ ብትመጣ የሆነ ነገር ለውጥ ማምጣት እችላለሁ ብለህ አስበህ ነበር ለአባትህ?
ብሩ ምንም እንግዲህ ከባድ ገንዘብ የሚባለው 120,000 ብር ነው። ምንም ለውጥ ላያመጣ ይችላል። ቢያንስ የተወሰነ አንዳንዴ ለለቅሶም cover የምታደርጊያቸው ወጪዎች ይኖራሉ አይደል? የሆነ ቢያንስ እንድትደሰቺ ሳጥንም ለምንም የምታደርጊያቸው ነገሮች አሉ። እኔ ያው ግን ያ ገንዘብ ትንሽ እንኳን እንትን ቢደረግ እንደ ስጋ መንፈሳዊ ሕይወቴ ጥሩ ቢሆንም በስጋ ደግሞ check ማድረግ ያለብሽ እነዚህም ሐኪሞች ያው በስጋ እግዚአብሔር ጸጋውን ሰጥቷቸው የሚያገለግሉ ስለሆኑ ሙከራ ታደርጊያለሽ። ቢያንስ መሞከር እድል አልተሰጠኝም ነው፣ ያው እድል አሳጡኝ። ገባሽ? ፍንፍን ሲል ምን ማድረግ ትችያለሽ? ያ ነገር ሲዘጋጋብሽ ያለፈ finally አልፎ እንኳን አዲስ አበባ ውስጥ መጥቼ ራሴን ለማንሰራራት እጅግ በጣም የከበደኝ፣ ወደ 4 ዓመት ቤት አልሄድኩም። በቃ ጨራሽ አስጠላኝ ሀገሩ ራሱ። ምክንያቱም አንደኛ ከእናቴ ቤት ስወጣ ከገዳም የተሰማኝ ስሜት አለ፣ ብዙ ያጣኋቸው ነገሮች አሉ። ሁለተኛ ሀገርሽ ላይ አንዳንዴ ከብረሽ አድገሽ ከፍ ብለሽ ስትሄጂ ደስ ይላል። ብዙ ያው ምረዳባት team ግን ያለኝን ማካፈላቸው ሰዎች ነበሩ። እናቶች በጣም መጠየቅ ወዳለሁ። ምንም በቃ አንዳንዴ ልጅ የሌላቸው ወይ ደግሞ ልጅ ኖራቸው ልጆቻቸው ዱርዬ ሆነው ጧሪ ያጡ አሉና እነሱን እያንኳኳ ሰጥ ነበር። በቃ ደስ ይለኝ ነበር። በቃ እነሱን ዝም ብሎ ሰጥቶ ማስደሰት፣ ፈገግ ሲሉ ማድረግ በጣም ወዳለሁ እና በጣም ብዙ እናቶች ለምደውኛል። የትም ቦታ ነው የምሄደው። አንዳንዴ እንደውም በር ላይ ቆሞ እንዲህ ሲያዩ ድንገት ማገኛቸው እናቶች አሉ። የሚገርምሽ በቃ ልክ የሆነ ነገር ሳደርግላቸው አሁን እኮ ጠይቄው ነበር ሲሉ ያ ነገር ያንን ነገር ነጥቆኛል ነው አንደኛ ፊልም fail ማድረጉ ደስታዬን የነጠቀኝ፣ ገባሽ? እንጀራ መስራት የኔ መሮጥ ለብዙ ሰዎች ጥቅም አለው ብዬ አስብ ነበርና ብዙ ሰዎችንም ቢያንስ ፊልም ሰሪ ከ20 እስከ 30 ሰውም ቀጥረሽ ታሰሪያለሽ። ለእነዛ ሰዎችም እድል ትሰጪያለሽ። ያንን ነገር manage መጻፍ እንኳን አይደለም ያንን ማድረግ፣ እኔ ቤት ኪራይ ሳልከፍል 6 ወር ተቀምጫለሁ አንድ ቤት ውስጥ፣ 6 ወር ሙሉ የቤት ኪራይ ሳያስከፍሉኝ። ትዕግስት መንግስታብ እነሱ ትዙ ማለት ነው። አሁን እነ ትዙ እንደዛ አድርገው አሳልፈውኛል። ያው finally እዛ ተከራዮች ናቸው፣ አይከፍልም በሚል እናትየው ከውጭ ስትመጣ ሲንሾካሾኩ በዛ ምክንያት ልወጣ ተደርጌያለሁ እና ጥገኝነት ውስጥ ገብቻለሁ። ሁለት ቤት ተከራይቼ የምኖር ሰውዬ አንድ ቤት መከራየት አቅቶኝ እንደዚህ አይነት life ውስጥ ነበር ያሳለፍኩት። ይህን ሁሉ ሳሳልፍ በመሀል ነገሮች ሁሉ እየመረሩ ተስፋ እየቆረጥኩ በጣም ደጅ የጠናሁባቸውን ቀናቶች አልረሳቸውም። የሰው ደጅ ቲጂ አንቺን እኮ አግኝቼ ማመስገኔ እኔ ዝም ብሎ አንድ ሰው ሚዲያ ላይ ስላቀረብሽው ሊያመሰግንሽ ይችላል። ከብዙ ድካም በኋላ በጣም ትልልቅ ከሚባሉ famous ከሚባሉ አርቲስቶች ከእነሱ ጋር ደጅ ጠንቼ አንቺን በአንዴ ማግኘቴ ራሱ ለእኔ ይገርመኛል። ግን ምን ነበር፣ እግዚአብሔር አምላክ ለእኔ የሚያዘጋጁ ሰው አለ። ያ ሁሉ ደጅ እየጠናው ፊት ሲገርፈኝ አሰራኝ ብሎ የሚለምነኝ famous actor የበዛው ማለት ነው። ምክንያቱም ተስፋሽን ያየዋል። መጀመሪያ ስራሽ አለ፣ ቀጣይ ስራሽን ሲያይ በቃ የልጅ አቅም አለው የምትባየው ይደፍራል፣ ጥሩ ነገር እድል ይሰጠናል ብለሽ የምታሰቢ ለሰላምታ እንኳን ትነፈጊያለሽ። ለሰላምታ እንኳን ማለት ነው። እና አንዳንዴ እንደዚህ ነገሮች ዋጋ ሲያስከፍሉሽ ጸጥ ያለሽ እግዚአብሔር ጊዜ ያለው ቀን አለው እያልሽ ማለት ነው። ምክንያቱም አቅም ሲኖርሽ ሁሉ ነገር ሲኖርሽ የምትፈለጊ ነሽ። ያው ባለቤቴ ይሄን ሁሉ ነገር ባጣው በደከምኩ ሰዓት ነው ያገኘኋት እሷን ራሱና እንደ አዲስ ግን ወደ ህይወቴ እንድመለስ መንገድ ሆናኛለች። ያለኝን አቅም ነው check ያደረገች፣ ያለኝን potential። ስለዚህ አንዳንዴ ከጠንካራ ጎኖች የሚባል ተረክ አለ።
እሷም የኔ ጠንካራ ጎን ናት እና እኔ
ራስ ማጥፋትን ራሱ የሰማች ሰዓት ምን አለች? አንተ ራስን ለማጥፋት
እስቲ ነው ታለቅሳለች። እሱ ነገር ሲነሳ ራሱ በነገራችን ላይ እሷን ልክ ከማግኘቴ በፊት ነው ራሴን የማጥፋት ሙከራ ያደረኩትና እሱን ያደረኩ ሰዓት በጣም በቃ በጣም ከፋኝ፣ በብዙ ነገር ከፋኝ።
ራስ
ልጄ አትመጣም ትላለች እናቴ፣ እመጣለሁ እያልኳት እመጣለሁ እያልኳት፣ አዎ ለዚህ በዓል እመጣለሁ ስላት ፊልም ሊሸጠው ከአንድ ቲቪ ድርጅት ጋር ወደ 600,000 ብር ተፈራረምኩት።
እናትህን?
በጣም ደስ አለኝ። በቃ ማለት ያልጠበቅሽው ነገር ነው ለእኔ ሎተሪ ሆነ። 6 ወሩ ልክ ሞልቶ በቃ ለብዙ ሰው ፕሮግራም አለ፣ ለዚህ ለአንተ እንዲህ እንዲህ ያደርጋለሁ ላደረጉልኝ እንዲህ እንዲህ ያደርጋለሁ እንዲህ ከፍላለሁ ብዬ ready አድርጌያቸው TV station ኑ ከዳኝ። ወሬን ጠብቄው ከጨረስኩ በኋላ ከዳኝ ማለት በቃ ተወው ሀሳቡ። ውል ነበረ፣ ውል ቢኖረንም የእሱ አቅም ይበልጥ ነበር። እኔ አንድ ተራ ሰው ነኝ። TV station ኑ ትልቅ ነው። ከስሼ ለመክሰስ ሙከራ አድርጌ ነበር። ጠበቃው ራሱ የጠየቀኝ ብር አለ ማለት ጊዜን በሉብኝ ነው ገባሽ? Time ኤ ምናምን ያ ያ ነገር አናደደኝ። የጻፍኳቸው ብዙ script ኦች ነበሩ። እነዛን ሁሉ በቃ ጣልኳቸው፣ ተበሳጨው። ምንም ጥቅም እንደሌለው ነገር አየሁኝ። በስተመጨረሻ ነው እዛው እንግዲህ ይህን ሁሉ ካየሁ ከወሰንኩ በኋላ እንግዲህ በጣም መወዳት እመቤታችንን ኖሬም ካልጠቀምኩሽ አይኗ አውቃለሁ ነፍስ ማጥፋት ኃጢአት እንደሆነ፣ ታምሜ ደግሞ መሞት አልፈልግም አልኳት። እንደ አባቴ ስቃይማ አላሳልፍም ነው ያልኳትና ከቻልሽ ብትወስጂኝ ወይ እንዲወስደኝ ልጅሽ ብታደርጊ እንደዚህ እንደ እብድ አይነት ወሬ ነው ማውራት ራሱ። እና ያንን እያልኩ አልኩ መጨረሻ ላይ ገመድ አዘጋጅቼ ገመዱ ላይ ተንጠለጠልኩ ማለት ነው።
እንደዚህ ንቅንቅ እንደዚህ?
አሁን ንቅ በጣም ነው ያለኩትና ከዛ እንዲያንቄው እግሬ ስር ወንበር ነበረ፣ ወንበሯን ጣልኳት ማለት ነው።
ቤት ውስጥ ነው?
አዎ ቤት ውስጥ ነው። እንደውም በእጄ ራሱ እንትን እንዳለ ብዬ እጄ ላይ ሸምቀቆ አስገብቼ ነበር ወደኋላ የቆምኩት።
እንትን ላለ ማለት ለመፍታት
ራሴ እንዳልመለስ ብዬ ማለት ነው።
እሺ።
ከዛ አንጠለጠልኩ። ትንሽ ነዛዘረኝ ማለት በቃ ይሄን ጨምድዶት ደም ስሬ ተገታትሯል። በጣም ነው የምወራጨው። ስሜቱ ነው እንደዛ ፍላጎት የለም።
ታስታውሰዋለህ?
በደንብ ነው ፊልም አደረገው። በጣም ከባድ ነው አውቃለሁ። Depth አይነት ስሜት ይሰማኛል። ካሜራ ላይ depth መቼም ካሜራ ማለት እንደዛ አይነት ጭልምልም የሆኑ ነገሮች ብዥ ያለብኝ colorful የሆኑ ነገሮች ጥቃቅን ነገሮች መጡ እና በቃ እንደዚህ አይነት የሆነ እንደዚህ ነገር ተፈጥሮ final ending ጓ ላይ ስደርስ ነው ብጥስ ያለችው።
እንግዲህ blurred እንደሚሆን ገመዷ።
አዎ፣ ገመዱ ending ኡ ላይ ተበጠሰ።
ራሱ ማለት ነው።
አዎ ተበጠሰ። ተናደድኩኝ ራሱ እልህ ይዞኝ ስለነበር ግን በቃ እንዴ ሊሆን ይችላል ብዬ finally ነው ቤት ውስጥ ስዕል ነው ነበረች። ያው ብዙ ጊዜ print አልጠቀም፣ የራሴን ግን print ያደረኳት ነበረች። እሷ አየኋትና እስቲ እናያለን፣ እድል ነው እናያለን፣ እድል ልስጥሽ ምናምን ብዬ
ከእሷ ጋር ዛቻ ጀመርክ ማለት ነው።
እዛው ጀመርኩ፣ ከእሷ ጋር ወሬ ጀመርኩ ማለት ነው። እዛው አልቅሼ ወጣልኝ። የሆንኩትም ስሜት ስላለ እሱም አንድ ላይ አስለቅሶ በገመድ ሞክሮ ድንገት ድነሽ መርዝ ጠጥተሽ ደግሞ በወተት ድነሽ ያለው ስሜት ይለያያል።
በጣም።
የራሱ ሁለቱም ጉዳት ቢኖረውም ግን ከእንደዚህ ያን ነገር ደግሞ መትረፍ ከባድ ነው። ያን አሳለፍኩ ልሻለሁ። ከዛ በቃ ቃሌ ሁሉ ነገሬ ከእመቤታችን ጋር። በዛን ሰዓት ነው እንግዲህ በደከመኝ ሰዓት ያልኩሽ፣ በዚህ ሁሉ ሰዓት የትዳር አጋሬን ባለቤቴን አሁን ተተዋወቅኳት ማለት ነው። እሷ መጀመሪያ check ማድረግ የፈለገችው ፍቅሩን ሳይሆን እኔ ላይ ነው መስራት የፈለገችው። አይታለች፣ ስራዎቼን ታውቃቸዋለች። በ interest በጥቅማ ጥቅም እንዲሁም ትታላለች። እኔ ነፃ ሰው ነኝ። ምንም እንኳን አይደለም እንደዚህ ዝም ብሎ እንዲሁ አይቶ ሰው ካልፈለገኝ በስተቀር economical ሊኖረ እንትን እላለሁ። ግን እሷ ሰው ላይ መስራት ትወዳለች። የዛን ሰዓት ነው እንግዲህ check ስታደርግ ያለኝን ነገር ስታይ በጣም ትደመማለች። ከእግዚአብሔር ጋር ያለኝ ነገር ይገርማታል። በቃ ልክ እንደ መጽሐፍ መግለጥ ጀመረች ወደኋላ እንዴት ሊሆን ይችላል እንዲህ እያለች ገባሽ። ይሄን ያህል step ከመጣ ይሄን ያህል እንዲህ ካደረገ እንግዲህ በ3 ቀን ሱባኤ ይዤ ሰዓሊ ከሆንኩኝ የምሰራቸው ስራዎች ብዙ ታምራቶችን እያደረጉ ሰዎች እየዳኑ በእግዚአብሔር አድሮባቸው በረከትን ካገኙ እኔ ከባድ ዓለማዊ ህይወት ውስጥ ገብቼ ከሰካራሙ ጋር ሰካራም ባልሆንም ሰካራም መስዬ፣ ከዘማሪ ጋር ዘማሪ መስዬ፣ እንደዛ ተመሳሳይ የምኖር ሰው ሆኜ ስባርክ ራሱ መጀመሪያ አዲስ አበባ የመጣሁት ያስቅሻል። Even ከነ ማንዴላ ጋር ስባርክ ምንድን ነው ይሉኝ።
ምን ልትበሉ ስትሉ?
አዎ፣ እኔ ባርኬ በስነ ስርዓት ጸሎት ደግሜ ነው በለው። ምንድን ነው ይሉኛል። Finally ስብዓት ይባላል። ስብዓት ማለት አለብኝ። ስብዓት ስል ያው ቀና ብዬ ነው ስብዓት ብዬ ያመሰግንኩ ያለ ለካ brother እየበላት ነው የስብዓቱ። የመጨረሻ ጉርሻው ስቀር አመስግኜ ቀና ስል ሁሉም ያዩታል። እሱ finally ሲያዩት እሱ ይዞ ልመልሱ አለኝ። ብለው እንጂ ምን ትመልሷል? እና እንደዚህ ያሉ life ኦችን አሳለፍን። በጣም ደስ ይላል። ኢንዱስትሪው ሰዎች ስትገቢ ወደ ኃጢአት ውስጥ የገባሽ አድርጎ የሚቆጥሩ አለ።
እንደ ኃጢአት የሚቆጥሩት አሉ እንጂ አሁን ይሄ ሙያ እንደ ዶክተር፣ እንደ ኢንጂነር፣ እንደ pilot profession አይመስላቸውም። የኃጢአት ስራ ሁሉም ይመስላቸዋል። አንተ እንደዛ አላሉህም? አሁን
በጣም ብዙ ሰው ብሎኛል።
ይሄ የዓለማዊ ስራህን ተውና መንፈሳዊ ጋብቻ ግባ ምንድን ነበር ያሉኝ ያልከኝ?
አዎ፣ መንፈሳዊ ነገር ብቻ ግባ። Already አንዳንዴ የተሰራልኝ promotion ኦች በደንብ ስለኔ ሳያጣሩ የተሰሩ promotion ኦች አሉ። ለምሳሌ እኔ ፊልም እግዚአብሔር ፈቅዶ ነገ ራሱ መስራት ብችል የምወጣው ነገር አይደለም። ምሰራው ላይ ያለው ምደግፈው ነገር አለ፣ ማልደግፈው ነገር አለ። ስለዚህ ኢንዱስትሪ ውስጥ ፊልም ማለት ለእኔ ትልቅ፣ ቅድም እንዳልሽው፣ አሁን እንዳልሽው እንደ ሕክምና ቁጥር ብዙ የሚማሩ ሰው ብዙ ህይወታቸው ጥሩ መንገድ የሚይዝበት way ኦች አሉት። ህይወታችንን ነው ኑሯችንን ፊልም ላይ የምናሳየው። ስለዚህ ያ ስለሆነ ሙያውን ከልጅነት ጀምሮ ዋጋ ከፍዬ ያደግኩበት ስለሆነ ኃጢአት ነው ኃጢአት አይደለም የሚለውን ለይቼ የምሰራ ማለት ነው። ስለዚህ ቤተክርስቲያን ውስጥ ብዙ ጊዜ ቲያትሮች እንኳን ይሰራል። ኃጢአት ነው ቲያትር ለምን ትሰራላችሁ አይባልም።
እሱን ነው።
ገባሽ? አንዳንድ ሰው ደግሞ recommend ያደርገኛል። በቃ መንፈሳዊ ፊልም ስራ፣ ዓለማዊ ፊልም ከሰራ እንኳን ኃጢአት ነው ይሉሻል።
ኃጢአትና ጽድቅ የተምታታብን ሰዎች የምንኖራለን እና የቱ ነው ኃጢአት የቱ ነው ጽድቅ? እንደ መኖሪያ ተብሎ እንደ ሙያ ከተሰጠ እኮ የተሰጠ መክሊት ነው እና በሱ ሰርተህበት ራስንም ሰዎችን ልታተርፍበት ትችላለህ ብዬ ነው የማስበው። እና የእኛን ሙያ እንደ ኃጢአት፣ የኃጢአት መገለጫ፣ የኃጢአቶች መሰብሰቢያ የሚመስላችሁ ሰዎች አሉ።
አሉ፣ በደንብ አሉ። እና በተለይ ከኔ በላይ እናንተ ትጎላላችሁ ብዬ አስባለሁ። ምክንያቱም አንቺ በአገልግሎት ህይወት ውስጥ እንግዲህ እግዚአብሔርን ደስ ባለሽ መንገድ አወድሰሽ ታውቂያለሽ አይደል? ግን ያቺን በማድረግሽ ሙሉ ለሙሉ complete ለምን አትወጪም የምትባይ ይችላል።
በጣም።
ህይወት ከባድ ነው። እኔ ማስበው ወጥቶ ሙሉ ለሙሉ እነዛንም መንፈሳዊ ሙሉ ለሙሉ መምሰልም አንችልም፣ መሰረታችን በዛም ስላልተገነባ ብዬ አስባለሁ። ግን በዓለም ውስጥም ሲኖር በዚህ በኩልም ከመንፈሳዊ ውጭ ያልሆኑ ሰዎችም ለነዛ ሰዎችም እኛ እናስፈልጋለን ብዬ አስባለሁ። ስለዚህ ያ ስለሆነ እግዚአብሔር በተለያየ እምነት ውስጥ ቢሆን በራሱ መንገድ እሱ የሚፈልገውን ይጠራል። በያሉበት ሁሉንም በተቀበሉ ባመኑበት ይቀጥላሉ። ግን ሰው ሊማር በሚችልበት መንገድ እኛ የአቅማችንን እንጥራለን። እንደምሳሌ ዘማዊ character ሲሆን ዘማዊ መስለሽ ትሰሪያለሽ። ያ ማለት character ኡ እንጂ አንቺ ሆነሽ አይደለም፣ ወይ ደግሞ real ደግሞ ተግብረሽው አይደለም። ድራማ ማለት ያ ነው። ወንጌል ላይም ስትመጪ ወንጌል ላይ ያሉ ሰዎች ሲያስተምሩ፣ ሲሰብኩ ወይ ደግሞ ያነጻጸሩ አሁን ካለው ዓለም ጋር ሲመስሉ just ፊልም በይው። ወንጌል የሆነ ጥቅስ ይነሳልሻል። ዛሬ ያለው ዓለምሽን ዛሬስ እኛ እየተባለ አሁን ያለንበት እንድናይ ነው። ያንን ነው እኛ ደግሞ ፊልም አድርገን የምናሳየው። ያ ስለሆነ መንፈሳዊ ፊልም deeply ለመስራት ከባድ ነው። መስራት ይቻላል፣ ግን ምን ያህል ተደራሽነት አለው የሚለው ነገር ያሳስባል።
አንድ ሳጥን ውስጥ ይገባል።
ይገባል፣ አንድ ቦታ ነው የሚቀመጠው። ስለዚህ ክርስቶስ ደግሞ ሲሞት ለመንፈሳዊ ሰዎች ብቻ ብሎ አይደለም የሞተው፣ ለሰዎች ልጆች ሙሉ ብሎ ነው የሞተው። ስለዚህ ከዛ መሀል መጥራት ባለበት መንገድ፣ ማንኳኳት ባለበት መንገድ ጨርሷል። እሱ በሐዋርያት በራሱ ጨረሰ ጀምሮ ከዛ በሐዋርያቶች አሰማርቶ ጨረሰ። ጻድቃንም ይቀጥሉ፣ ሰማዕታትም ቀጥለውታል። ልክ እንደዛ ሁሉም በየራሱ ተጋድሎን እየቀጠለ ይቀጥላል። ዋናው ሀሳቡ እሱ ላይ ነው። ፊልምም ልክ በእንደዚህ የተለያየ አቅጣጫዎች ቢኖሩት የራሱ እይታና መንገድ አለው። አለማየት አለመውደድ መብት ነው። ግን በአንቺ ግላዊ መብትሽ ውስጥ አንዳንድ ሰው ገብቶ ኃጢአት ነው ማለት ራሱ ኃጢአት ነው ኃጢአት ነው ማለት ኃጢአት ያልሆነው ነገር ኃጢአት ነው ማለት ራሱ እኔ ቦታ ሌላውን ለሚወደው ነገር እኔ እንድወጣ ወይ አንቺ እንድትወጪ ለምን ይመኛል? ሰው ይጸልያል፣ life ግን አለማዊ ነው፣ ጸሎቱ መንፈሳዊ ነው። ያ ማለት ነው ፊልም ማለት ገባሽ? ስለዚህ አንዳንዴ እንዲህ ከመባባል ቢያንስ ያጠፋሽው ነገር ካለ ጠቆም አድርጎ እችን ብታስተካከል፣ እችን ነገር promote ባታረግ መባባል መመካከሩ የተሻለ ነው። አርቲስቶቻችንም መኖራቸው ጥሩ ነው ለእኛም ትርጉም ያው እየተዝናና እየተደሰትንባቸው ነው አይደል? እያስተማሩን ተደስተን እያየንባቸው እስከሆነ ድረስ እነሱንም መጠበቅ አስፈላጊ ነው ብዬ አስባለሁ።
እስቲ በአማካሽ ፊልም ያው የምትወደው ነው አይደለም፣ የማትወደውም ነው፣ የምትወደውም ነው፣ የለፋበትም ነው። ከልጅነት ጀምረህ የኖርክበት ታርዛን ፊልም አይተህ፣ ታርዛን ፊልም ሆኖ ሳለ አንተ ህይወት የእውነት መስሎ ጫካ ለጫካ ኖረህበት ከተማ መተህ የሰራው ፊልም ነው። በሱ ፊልምህ ከስረሃል። ከሰዎችም ጋር ይህን መክሰርን ያውቁ ነበረ፣ ግን የነበርክበትን ችግር ያውቁ ነበር እነኛ ሰዎች? ባማካሽን ከሰራ በኋላ ስለ ሳንቲሙ መጀመሪያ የሆነ ብር አሉ። ከዛ በኋላ ያንን ቃላቸውን አጠፉብህና የነበርክበትን ችግር አውቆ ነበር ወይስ አሁን ደግሞ እዚህኛው ላይ ደረጃ ከደረስክ በኋላ፣ አሁን ያለበት ሁኔታ ከደረስክ በኋላ አግኝታቸው ነበር የባማካሽ ፊልሙን ብሩን ያስቀሩብን ሰዎች?
የሚገርመው ሁሉም ነገር እንደተፈጠረብኝ ያውቃሉ። Even አባቴ እንዳረፈ ያውቃሉ።
ካለፈ በኋላ።
ካለፈ በኋላ ማለት ነው። ፊልሙን ለምሳሌ ሲሸጥ አጋጣሚ ድንገት ነው ገዢው የመጣው፣ ከውጭ አሜሪካ ነው የሚኖረው። መልኩ ፊቱ ራሱ still ነው አለ ማለት በጣም ስላሳመመኝ ነው። Even በጣም honesty ነኝ አለኝ፣ ለቃሌ የምታመን ነኝ ማለት አሁን ያልኩን ቃል ዛሬ ሀሳብን ካላጸደቅከው ማለት ነገ ልቀይረው እችላለሁ even ብሎኝ በማያዋጣኝ ሂሳብ ነው even የተስማማሁት ማለት ነው። በቃ ቶሎ ብዬ በቃ እሺ ምናምን ብዬ ደስ ብሎኝ እሺ በቃ እንጨርሳት በቃ ውሰደው በቃ ምናምን ብዬ okay በቃ እሺ እንጨርሰዋለን ምናምን ብሎ መቼ እንጨርሰው ነገ ገንዘቡ ይገባልሃል አለኝ። ነገ ይገባልሃል ብሎኝ የዛን ሰዓት ግን አንዳንድ የቲዩብ ፊልሞች ተብሎ already የመምጣት ዳርቻ እሱ በኮሮና ሰዓት ነው የመጣው። ግን እኔ አሁን የፊልም ደራሲ ነኝ፣ direct ም አደርጋለሁ፣ ፕሮዲሰርም ሆኛለሁ፣ makeup artist ነኝ፣ ተዋናይም ነኝ። እኔ ራሱ እኔ ላይ ያለ ብር አለ። ብር ማለት የገነባሁት ብር አለ። ለምሳሌ አሁን ከበፊቱ አሁን የተሻለ ቢያንስ እውቅና ስምን አግኝቻለሁ፣ እግዚአብሔር ይመስገን። ግን ቢያንስ audience ኡ ትንሽ የሚያውቃት ነገር አለ፣ ትንሽ ደስ ያሰኘው ነገር ስላለ እንደ አዲስ አይደለም የምቀርበው ለፊልም። So ምን ይደረግ ተባለ። ያቺ ብር ለእኔ በጣም የምጠቅመኝ የነበረችው ምንድን ነው፣ የተወሰነ የተወሰነ ክፍያ ቅድመ ክፍያ አስነክሼ ሰዎችን ቀጣይ next ፊልም የምነሳበት እድል ነበረኝ፣ ተስፋ ነበረኝ። ገባሻ? ፊልም ላይ ለምሳሌ ምናልባት አሁን ያለውን አላውቅም። አሁን ላይ ሙሉ ክፍያ ሊሆን ይችላል። ያው እናንተ የምጠይቁት ለማለት ፈልጌ ነው። በጣም መልካም ሰዎች ደግሞ አሉ። Okay ግማሽ ከፍለ ይደርሳል የሚሉ አሉ። አንዳንዱ ግግም ብሎ ሙሉ ካልተከፈለ የሚልም አለ። አሁን ላይ ፕሮዲሰሩ ብዙ risk ላለመውሰድ በአንዴ ማምጣት ስለሚከብደው፣ እኔ ግን ምንድነው ready ያደረኳቸው ሰዎች አሉ። ለምሳሌ እሱን ሳወራው ነገ እንጨርሳ ሲል በቃ እንዲህ እንዲህ አድርጌ ድጋሚ እመለሳለሁ አልኩኝ። ጠዋት ላይ ስልኩ ዝግ ነው። ከዛ ማናጀሩን አውቀዋለሁ ነው ደወልኩለት፣ እሱም ዝግ ነው። ጠበቅኳቸው አንድ ሳምንት እየሞከርኩ ለካ ይሄን ሁሉ ሲያደርግ እሱ mood እየያዘብኝ ነው። የሆነ አንዳንዴ ፈላጊ እንደሌለሽ አድርጎ የሚያስበው እና ደግሞ አሪፍ ገዢ ከሚባሉት ውስጥ ነበረ እሱ። በጣም አንደኛ ገዢ፣ የመጀመሪያው ገዢ እሱ። መጨረሻ ላይ ቁጭ ብሎ ያሳዝን፣ አይዞ ወጣት እኮ ትችላለህ፣ ማድረግ ትችላለህ ብሎ አበርትቶኝ 100% እንድተማመንበት አድርጎ ነው ዜሮ ያደረገኝና ከሳምንት በኋላ ስደውል ማናጀሩ አነሳና ምናምን እኔ እኮ busy ሆኜ ቀረጻ ሆኜ ስልኬን አጥፍቼ ነው እንጂ text እኮ ይደርሰኛል፣ በ text ብታደርግልኝ ጥሩ ነበር አለኝ። አይ አንተም እኮ ይሄን ያህል መሞከሬን ካወቅ መደወል ነበረብህ አልኩት። አይ ያን ያህል ያስጨንቃል ብዬ እኔ እኮ የተስማማ መስሎኝ ነበር። በምንድን ነው የምንስማማው? እሱማ ተስማምተናል፣ ግን አልገባኝም በምንድን ነው ስለው በ80 ነው አለኝ። እንዴት እንዳሳበደኝ አትጠይቂኝ። 120 እንኳን በቂ አይደለም ለእኔ 80 80,000 አለኝ። እንዴት ቃሉን እሱ የሚያጠፍ ሰው አይደለም፣ ትልቅ ሰው ነው እንግዲህ ትልቅ ሰው ነው። ስለዚህ ብዙ ህይወት ውስጥ ያየ ብዙ ነገር የመከረኝ ያለውበትን ነገር እንዴት ክዶ እንደዚህ ይለኛል አልኩ። አይ በቃ business business ነው ብሏል አለ። ሌላ አማራጭ check ላድርግ ብዬሽ አመሰግናለሁ ዘጋው። Bye bye። ሌላ ገዢ የለም ያለው አንድ ገዢ እሱ ብቻ። አንድ ፕሮዲሰር ጓደኛዬ ነበር። በቃ በለው እባክህ ይሄ ፊልም ገፊ ፊልም ነው፣ ለአንተ ህይወት ምንም አልጠቀመም። እኔ ፊልሙ ምርጥ ፊልም እንደሆነ አምናለሁ። ከነስተቱ ቆንጆ ፊልም ነው። ፊልሙ አይደለም መጥፎ የሆነው፣ ፊልሙ ሳይሆን መጥፎ የሆነው አንደኛ audience ኡ ራሱ ችግር አለበት ብዬ ነው ያሰብኩት። Audience ብዙ ጊዜ በጣም የሆነ አልቅሰሽ የሆነ ነገር ሆነሽ ወይ የሆነ ትልልቅ የሚባሉ ሚዲያ ላይ ቀርቦ ፊልም ሰሪዎች መጥፎ ፊልም ሰርተው ወይ famous actor ም ጥሩ ፊልም ነው ሳለው ይገባሉ። እንደኔ አይነት ሰው ደግሞ ወይ ከፍ ያለ ስም የሌለው ሰው ቀርቦ ምርጥ ፊልም ነው ብሎ ቢያወራም ተሰሚነት የለውም። ግን እንደኔ ያለው ነው ከፍ ብሎም ከነዛ ሁሉ ሊሆን የሚችለው። Audience ፖስተሬን እያየ እኔ በጣም ምን ያህል የሚሰማኝ ስሜት አለ። ፖስተሩን አይቶ አረ ያስፈራል ምናምን ሲል እንዴት ስብር እንደምል እኔ አውቀዋለሁ። ምን ያህል እንደደከምኩበት እንዳወጣሁበት አውቃለሁ። ምን ያህል ህይወቴን እንዳቆምኩበት አውቃለሁ። የኔ ህይወቴ ብዙ ነገር እንደተመረኮዝኩ አውቃለሁ። አንድ ሰው ቆርጦ ሲገባ ምናልባት በዛን ሰዓት አለም ሲኒማ almost 50 ብር ምናምን እንደዛ ቢሆን ወይ አይደል እንደዛ ነገር ቢሆን ከ50 ብር ውስጥ ለእኔ የሚደርሰው half half ስትካፈል 50% 15 ሲነሳ 10 ምናምን ብር የምትደርስ፣ ይህን ፊልም ከማይ ድራፍት ብጠጣ አይሻልም እያሉ ሲሄዱ ገና ሳይገባ ሳያየው ማለት ነው።
ገና ሳይታይ ፖስተሩ።
ሳይታይ ፖስተሩን ብቻ አይቶ፣ እኔ ኮፍያ አድርጌያለሁ፣ መነጽር አድርጌያለሁ፣ አይለዩም። የሚሰማሽ ስሜት feedback በጣም ሰባሪ ነው። አንቺ እንግዲህ ከባንክ በመቶ ሺዎች እያመላለሽ በሚሊዮን ያወጣሽበት ብር ሲኒማ አራት እና አምስት ሰው ቁጭ ብሎ የገቡት ራሱ ፊልሙን ለማየት ለማልገጥ ብለው ገብተው አጨብጭቦ ነው የሚወጡት። Still ነው እኔ ፊልም ላይ እንኳን ገባለሁ አይለው አጨብጭበው ማለት ነው። ደስ ብሏቸው ገባሽ? ለምን አብዛኛው ጊዜ አንዳንድ audience አለ ገብቶ እንደ sound score ነው ፊልም ነው የሚያየው። የግል ወሬ ነው የሚያወሩት እሺ እያሉ ምናምን። ፊልም ሰሪዎች ደግሞ የእነሱን ትኩረት ይፈልጋል። የደከመው ስራ ስለሆነ አይተህለት የመጣህበትን ሀሳብ ስተት ተደስተህ እንድትወጣ ነው የሚፈልገው። ቁጭ ብለህ እሺ እያልክ እንድትያል እሺ ብለሽ ገንዘብሽ ይግባል ችግር የለውም። ግን ተደስተው አይተው ሲወጡ ቀጥ ብለው ገብተው አንዳንድ ጊዜ ለመጠባበስ ሊሆን ይችላል ተቀጣጥሮ እኮ የሚገቡ አይደል ወይ ያቺ free time ትሆናለች። ያቺን ነገራቸውን እንኳን አሳጥቷቸው ፊልሙ ወጥሮ ተቆጣጥሮ ይዟቸው ሲወጡ ደስ ይላል። ያን እያየው ነው የመጣሁት እና ያ ሰውዬ በዛ ምክንያት ከዳኝ። ተደባደብኩ ምናልኩ መጨረሻ ላይ ሰው ሳጥቼ ሰው መሀል ላይ ገብቶ ለምኖ በጣም ያስቃል። እኔ አላወራውም ብሎ እንደውም በሰው ሰው ተለምኖ 20 ሺህ ብር ጨምሮ 100,000 ብር ነው ፊልሙን የሸጡት። ያቺ 100,000 ብር ፊልም ልንሰራ በ location አለቀች ማለት ነው። Location መረጣ ወተን አለቀች። ቦታ መረጣ ማለት ነው። ክፍለ ሀገር ሄደን እዚህ እናድርግ እዚህ እናድርግ ስባል አንዳንዴ ጥሩም production manager ካልገጠመሽ የአልጋ ክፍል የእንትን ክፍል ስትባይ አለቀች።
ታልቃለች።
መልሶ ቁጭ አልኩልሻለሁ።
አሁን ከሰውየው ጋር የመገናኘት ሀሳብ አልተገናኛቸው። አሁን በተለይ ደግሞ የእመቤታችንን ስዕል አድኖ ለመሸጥ እኔ አባይ ቲቪ ላይ ከመጣ በኋላ ብዙ ሰዎች ጋር ተደራሽ ሆነ።
አሁን እግዚአብሔር ይመስገን።
በጣም ብዙ ሰዎች ተሰብስበው በአንድ ያችን ሳምንት በጣም ደስ የሚል ያንተ ሳምንት እስኪመስል ድረስ ነበርና የዛ ሰዓት ላይ ይህን ነገር ሰምቶ የመገናኘት ነገር ነበረ።
አንዳንድ ሕሊና የሌላቸው ሰዎች ምንም ትዝ አትያቸው። በጣም ሸምጥጠው እኔ ለምሳሌ ሚዲያ ላይ እኔ ቀርበው ያወሩኝ ሰዎች አሉ። ሽምጥጥ አድርጎ በቃ በጣም አንዳንዴ ታፍሪያለሽ ብሎ አንቺ እንዲህ አይነት ሰውም ይገጥምሻል። ግን ያው ከእንደዚህ አይነት ሰው expect አላደርግም። እኔ ድሌን ወይ ደግሞ ስኬቴን የስኬቴን መጀመሪያ ወይ ትልቅ ስኬት ምለው መትቼዋለሁ ብዬ አስባለሁ። አሁን ከኔ የሚጠበቁ ሰርቶ ማደግ ነው ከኔ የሚጠበቀው። ያመንኩባት እናቴ አላሳፈረችኝም። ግን ምንድነው ኢንዱስትሪው ላይ ያለው ነገር በጣም የሚያሳዝነው ነገር እኔ አሁን still ነው ድረስ የምፈራቸው የሚያሙኝ ነገሮች አሁን ለእኔ አሁን ከባድ የሆነብኝ ነገር ከሆነ actor ጋር መስራት አስባለሁ ስል ወይ ብቻዬን እሰራለሁ ስትል የሚያስፈራሪ ሰው አለ። እከሌን ካልያዝክ መስራት አትችልም፣ እከሌን ካልያዝካት ሰው አያየልም፣ እኔ በቂ አይደለም ትያለሽ አንዳንዴ ገብቷል። ለምንድን ነው ታሪክ ማይታየው፣ history ማየት ድካም ማይታየው? ለአንቺ እኔ ወይ መክፈል ካልቻልኩስ የእኔ ጥያቄ መክፈል ከቻልኩት okay ትያለሽ፣ ግን ካልቻልኩስ ነው ማለት። አሁን ይሄንን የምለው ምንድነው ለጀማሪ ፊልም ሰሪዎችም ለሚመጡትም ቢያንስ ከአንቺ ጋር ሌሎች ሰዎች አንቺ እንደ ትልቅ እንደ ዋናነት ከአንቺ ጋር ሌሎች ሰዎች ሲመጡ ቢታዩ ብዬ እመክራለሁ። Audience ቢያይ እንደኔ ከኔም የባሰ ደግሞ ዋጋ የከፈሉ ይኖራሉ። እኔ የሰማችሁ ታሪኮች አሉ። ሴት ሆኖ እንኳን ፕሮዲሰር ሴተኛ አዳሪ የሆኑ አሉ ተብያለሁ። ገባሽ? እንግዲህ በጣም ነው የሚያሳዝኑት የከፈሉት ዋጋ ማለት ነው። ወንድ ሆኖ ደግሞ ቤት መሬት ምናምን ሸጦ እንደ እብድ ቢለፈልፍ አንድ ካፌ ፒያሳ አንድ የገጠመኝ አለ። ሰዎች ያሳየሱ አንተ እንደውም እኮ ደህና ነህ ምናምን ያሉ ሰዎች አሉ። እና ኢንቨስትመንቱ ከባድ ነው፣ ቀላል አይደለም። ዋጋ የሚከፈል ከገንዘቡ ባሻገር ጊዜሽን አንድ ፊልም ሰርቶ ለማለቅ አመትም ሊፈጅ በትንሹ 6 ወር ይቆያል። በጣም በትንሹ ማለት በጣም fast ተብሎ ካጣደፉት እሱንም 3 ወር ሊሆን ይችላል አይደል? ያለ አንዳች ገቢ ማለት ነው። ስለዚህ ያ ነገር ስላለ ፊልሞች ሲሰሩ የሚያስደስታችሁ የኢትዮጵያ ፊልም እንዲያደግ የምትመኙ ከሆነ ይኸው በቃ ቀላል ከባድ ነገር አለ። ለእኔ ትላንት ድራፍት ያለው ልጅ ገብቶ ቢያይ ለእኔ ዋጋ ሊፈጥር ይችላል። ገባሽ? ምንም 100 ብርም 200 ብር ያን ያህል ከባድ ነገር አለ አሁን ባለንበት ጊዜ ብሩ ግን ለእናንተ ቢያንስ እድል ይሰጣችኋል። ለሌሎች እድል ይሰጣል። ሌሎች እንዲሰሩ እድል ያደርጋቸዋል። ሰው ለኮንሰርት የሚያወጣው ብር አለ፣ ከባድ ብር። ምንድን ነው ኮንሰርት ብር የሚያወጣው? እስኪ ጭፈራው ነው፣ ዳንኪራው ነው። ጥሩ ነው። እዛ ሙዚቃ ውስጥ ያሉ ጓደኞች ስላሉ ያንን እንደየምርጫቸው ማየታቸው መልካም ነው። ግን ፊልም ደግሞ ከዛም የበለጠ ልፋት አለው ነው ብዬ ማስበው። በጣም ድካም ልፋት አለው፣ ዋጋ ያሳጣል።
በጣም አሪፍ። እስቲ አሁን ስለ ፍቅር ህይወት ልጠይቅህ። አንድ ስለ ፍቅር ህይወትህ አንደኛው ጥያቄ እሱ ነው። ሁለተኛው ደግሞ ታርዛንን ስታይ ጫካ ለጫካ የነበርክ ልጅ ከጫካው እዛ ገጠር በነበርክበት ቦታ ላይ ጫካ ለጫካ ስትዘል ስትመጣ ከተማው ለአንተ ጫካ ወይም ሜዳ ሲሆንብህ ምን ነበር የተሰማ ስሜት? እንዴት ያኛው ፍቅር ከልጅነት ጀምረ ያደግክበት ጫካውን ወደ ከተማ ስትመጣ መቼም ያንን ጫካ እዚህ ከተማ ውስጥ አታገኘውም እና እንዴት ነበረ የነበረ አቀባበል ከጫካው ወጥተህ ወደ ከተማ ስትመጣ? ስለ ፍቅር ህይወትና የጫካ ህይወትን ንገረኝ እስኪ።
አዲስ አበባ ስገባ በጣም የከበደኝ ምንድነው፣ በፊት መንገድ ላይ ዝም ብሎ መገለባበጥ እወዳለሁ። አክሮባቲስት ስለሆንኩኝ እገለባበጣለሁ።
ዝም ብለህ እየሄድክ ግልብጥ?
ዝም ብሎ ዝናብ ከሆነ ለምሳሌ ጭቃ ካለ መገልበጥ እወዳለሁ።
ጭቃ ላይ?
ከርበት ብሎ ወደዛ ወይ ከርበት ወደዛ እንዲያ ነገር እወዳለሁ።
አልገባኝም። ጭቃ እንዳይነካ ነው የምትቀረው?
እንዳይነካኝ።
እሺ።
ከዛ አንዳንዴ በዚህ ላይ ሲደብረኝ በመገልበጥ አደርገዋለሁ። እና አንድ ጊዜ ከማንዴላ ጋር ራሱ ያንተ ነገር እኮ ደበረኝ ብለህ እንዳትወርድ እያለኝ ነበር እየሄድኩኝ ነበር። እና ያችን ነገር ጠቅጠቅ እያልኩ ነበር ማለት ሆነ። አዲስ አበባ ስመጣ አጣው እንዲያ ነገር።
በዚህ ላይ ቦታ
በጣም ሰው ይበዛል፣ ግራ ይገባኛል። በቃ ማለት መገናኛ የሆነ ቦታ ስትላለፊ even ትከሻ ለትከሻ የተመታታሽ ሁሉ ሊሆን ይችላል የምታልፈው።
ያን ያህል ሰው ደግሞ አንተ አልለመድክም።
አልለመድኩም። በቃ ጭንቀት በጭንቀት ሆነብሽ ምናምን። አንዳንዴ ያምረኛል። በቃ ዝለል ዝለል ሲለኝ የሆነ ቦታ ሳር ነገር ፈልጋለሁ። እዛ ሴት ክልክል ነው የሚል ነገር ታያለሽ። ክልክል ነው። ከዛ እንደዛ ስትሆኝ የሆነ ፓርክ ወደ እዛ ሲሄድ እንደገና አይቻልም ሳር ላይ መውጣት ትባያለሽ። በቃ እያማረሽ ልክ ከብቶች ሳር አይቶ እንደሚማልሉ እኔም እንደዛ እያልኩ አልፈሽ ስትሄጂ ትገደቢያለሽ። ገባሽ? ከዛ በጣም ሲመረኝ ሰርከስ ኢትዮጵያ ነው የተወሰነ training የሰራሁት። ያ ነገር የተወሰነ እንዳይጠፋብኝ በማለት training እዛ አደረኩ። ከዛ እዛም ርቀት ስለነበረው አልቻልኩም። ምንድነው ግን ያንን ትቼ ወደዚህ ፊልሙ ስገባ makeup artist ሆኜ ነው የገባሁት። Actor አትሆንም ተብዬ ማለት ዝም ብሎ እንደዚህ actor አትሆንም ተባልሽ። ለምንድን ነው actor መሆን ማልችል?
ለየትኛው ፊልም ነበረ?
ለራሴ ፊልም ማለት ነው። ለአርበኞች actor መሆን አትችልም እና ለምሳሌ actor መሆን አሁን character ኡ የኛው ፊቱ የተጠባበሰ የሚያስፈራ ጺም ያለው ምናምን ተባለ። አሁን ጺም ፋሽን ነው በእርግጥ አይደል? ግን የዛን ሰዓት የተሰበው ጺም አሁን በቅርብ ነው ፋሽን እየሆነ የመጣው። Finally ምንድን ነው እንዴት ነው የማልችለው ስል በቃ አትችልም አሉኝ። በዛ ራሴን በሜካፕ ቀይሬ ስመጣ ነው።
ሳያውቁ ሰዎቹ።
ሳያውቁኝ ሰዎች ሲመጡ ብዙ ነገሮች ተፈጥሯል። ባንክ ቤት ሁሉ ገብቼ ገንዘብ ተከልክዬ አውቃለሁ። ራሴን ቀየረኝ መታወቂያ አውጣ ተብዬ ኧረ ራሴ ነኝ ስላቸው አይደለም ተብዬ መጨረሻ ላይ ገንጥዬ ጺሜ ምናምን እንደዚህ የታወቅኩበት ጊዜ አለ። ራሴን ብቃቴን እንደገና ለማሳየት ፊቴ ላይ ከቀየርኩ በኋላ ነው ወደ acting በራሴ ፊልም የገባሁት። ፊልሜን ሰራሁት። ከዛ ፊልሙ ሳየው action ተብሎ የተጻፈው ሩጫ ነው። በቃ የሆነ ነገር ሲያባረው ምንም ጥያቄ የተለመደው መገናኛ ላይ ወይ ፒያሳ የሆነ ቦታ ስልክ ዘርቆ አንድ ሌባ ቢሮጥ ሊገለበጥ አይችልም ሊሮጥ እንጂ። ከዛ ስባል ይሄኛው ሌባው character ኡ ከዛም የባሰ ነው ተባለ። እና ምን ላድርግ በአየር እለፈዋለኝ። ዳይሬክተሩ ፈሮት ነበር ያለኝ። ብፈልግ በአየር እለፈዋለኝ።
አንተ እንደምዘል አላወቀም።
አላወቀም።
እሺ።
ምን ችግር አለ አልፈዋለሁ አልኩኝ። ናማ እንዳግባ አልኩት። ወዴት ነው የምገባው? ያማል እንደ አልገባም አለኝ።
ማንዴላ
አልገባም አለኝ። መጀመሪያ ልይ እስኪ አለኝ።
እሺ።
ከዛ ስገለበጥ አየኝ። ከዛ ደስ አለው። በቃ ተለወጠ። እንዴት ነው አንዳንዴ ጦርነት ውስጥ ያሉ ፉከራ ሲፎከር nervous እንደምትሆን እንደዚህ አይነት ስሜት ሰማ። ከዛ ገብቶ check ማድረግ ጀመረ፣ እንዲህ ማየት ጀመረ። እኔ እንግዲህ ላውርዶ ይላል እሱ በዛ።
ማንዴላ አይደል እንደዚህ ይላል?
አዎ ላውርዶ ይላል።
እሺ።
ከስክሰኝ ልከስክሰኝ ይለኛልና እንዳለ አይ character ኡ እንደዚህማ ያጥራል ተባለ። እዛ እንደዚህ ሆኖ እሱ ያው በጣም ያልተወራለት እንደውም የጎን አጥንቱ ሊሰበር ሁሉ አደጋ ደርሶበት ነበር። እኔን በማየት ያው እኔ ሲያይ ስገለበጥ እሱን ካልተገለበጥ ብሎ ታክሲ አልፋለሁ ሲል በጣም ላይ ዘለለ መስሎ ከፍ ብሏል።
ያን ስጋ ይዞ
እጁ ነው ከፍ ያለው፣ እሱ ግን
የምርህን?
እግዚአብሔር እኔ ማድረስ የዛን ሰዓት ፊልም ላይ አሌክስ ነው የሚሉኝ ሰዎች እና በዛ ስም ነው የሚጠሩኝ። እና አሌክስን ጥሩልኝ፣ አሌክስን ጥሩልኝ ይላል። እና ዞር ብሎ ልክ እንደ ሐኪም የከፈት ከፈት ሳይሆን እኔ ምንድን ነው እላለሁ። ትንፋሽ ንካካኝ ነካካኝ ይላል።
የእኔ ጌታ።
ከዚህ ትንፋሽ ሰጠሁት ማለት ወደ ትንፋሽ ስልሽ በስፖርትኛ የተማሩ አለ እንዴት ቢነካ ጥሩ ይሆናል እሱ አደረግን። እንደገና በላዳ ኤክስሬ መነሳት አለበት ተብሎ ወደ ሌላ ሆስፒታል ይዘን ሄድን። እና ያ ሆነ። ወደ ጫካው ስንገባ famous actor ኦች እዚህ የተጠየቁ ወንዶች ሌሎች ነበሩ። እነሱ ሲጠይቁ ኧረ እዚህ ቁጭ ብዬ አልሰራም ነው ያሉት። ምክንያቱም ጫካ በራቁት ነው የምትሮጡ ሲባሉ አልሮጥም።
Even በባዶ እግር መሮጥም አለው።
እኔ ባዶ እግሬ ነው እንግዲህ ፊልሙ ጀምሮ እስኪያልቅ የሮጥኩት ባዶ እግሬ። ግን ሰው ያንን focus አድርጎ አያይም። ራቁት የሚሄድ ብርዱን መቋቋም ምናምን advantage አለው። ለምን ሌሊት ማታ ቀረጻ ሁሉ ነበር። ረጅም ሰዓት ካሜራ ቀርጸ ታውቂያለሽ። የአንዱ ተቀርጾ እስኪያልቅ ድረስ አንቺ በብርድ ላይ ትቆሚያለሽ፣ ለብሰሽ ሁሉ አትቀመጪ። እነዛን ሁሉ ማሳለፌ ቀላል አይደለም።
አንተ already ለምደኸዋል ከልጅነት።
ከልጅነት።
አንተ ቀላል ነበረ።
ስለዚህ ያ ነው ያለፈው ማለት ነው።
መጨረሻ ላይ እስቲ በአማካሽ ቁጥር 2ን የመስራት ሀሳብ አለ ወይ? ወይም ደግሞ ምንድን ነው አዘጋጅተህ የመጣኸው? እንደውም cast ም ልታደርገኝ ሁሉ እንዳሰብክ ሁሉ አውርተን የነበረውና እኔ አልቀየርኩም።
ሀሳብሽን ቀየርሽ? በአማካሽ ቁጥር 2 አሁን ከተሰራው እጥፍ ነው የሚሰራው። በጣም ከባድ ነው፣ cost ኡም ከባድ ነው። ፊልሙም በጣም ከባድ እንደምሰራው በዚህ 100% እርግጠኛ ነኝ። ምክንያቱም መጀመሪያ ላይ miss የተደረጉ እኔ ስጽፍ ነው እዚህ ሀገር አይቻልም ተብሎ የቀሩ ነገሮች ሁሉ እዛ ላይ ግን ካሰብኩት በላይ ተደርጎ እንደሚሰራ አምናለሁ። ያው እንደዚህ አይነት ፊልሞች አንዳንዴ mute ተደርገው ራሱ ቢታዩ አይጎረብቱም፣ just ይስባሉ ብዬ አስባለሁ። እና ያ ስለሆነ እሰራለሁ ቁጥር 2 እንደ እግዚአብሔር ፍቃድ። ከዛ በፊት ግን ምናልባት የከተማ አንድ ማስቀደም ይመስለኛል።
ኧረ ምን አይነት?
በጣም ደስ የሚል story ተጽፎ ያለቀ አለ።
ማን የጻፈው?
ባለቤቴ ናት የጻፈችው።
ትጽፋለች?
አዎ፣ ደራሲ ዳይሬክተር ናት እሷ።
ቢያንስ ደራሲና ዳይሬክተር መሆኗን ሰምተናል።
እንደ እግዚአብሔር ፍቃድ አስባለሁ። የተወሰነ ራሴን ዝግጅት ማድረግ ያለብኝ ነገሮች አመቻች፣ ያው ጊዜ ይፈልጋል ፊልም ስራ። እግዚአብሔር ፈቅዶኝ ሰርቼ ሰራው ብዬ ለማውራት እናንተም ተመልካቾቻችን አይታችሁ ደስተኛ ሆናችሁ እንድንገናኝ ያብቃን ነው የምለው። ትልቁ ምኞቴ እሱ ነው።
እስቲ መጨረሻ ላይ መምጣት ካልቀረ ለማስተላለፍ የምትፈልገው መልእክት ካለ ከሙያ አንጻር ሊሆን ይችላል፣ ሰከላ ላይ ከቀረብከው ካልተናገርካቸው፣ የእመቤታችን ስዕል አድኖ ከተሸጠ በኋላ ለየገጠሙ ነገሮች ሊሆኑ ይችላሉ። ጠቅለል አድርገህ ማስተላለፍ የምትፈልገው መልእክት ካለ እድሉን ላንተ ልስጥ። እኔ ጥያቄን ጨርሻለሁ።
አዎ በእርግጥ ባለፈው ያላመሰገንኳቸው ሰው ይረሳል ሚዲያ ላይ ስትቀርቢና ያላመሰገንኳቸው ሰዎች ብዙ ሰዎች ነበሩና ያው አንዳንዴ እኔ ባመሰገናቸው ምንም ለውጥ የለውም። የምስጋና ባለቤት እግዚአብሔር አምላክ ሁሉ ምስጋናውን የእሱ ነው። እነሱ በስውር ያደረጉትን ሁሉ እግዚአብሔር በግልጽ ይስጣቸው ነው የምለው። ከኔ ምስጋና ፈልገው አይደለም፣ ግን እንዲሁ ለመጥራት ያክል በጣም ቅንነታቸው፣ መልካምነታቸው ደስ የሚሉኝ social media ላይ በተለይ የሚገርሙ ልጆች አሉ። በተለያየ ጉዳይ ላይ ሃይማኖት ዛሬ ምን ሳይሉ active የሆኑ የእነሱን ስም ላመስግን ብዬ ነው ማስበው።
ደስ ይለኛል።
ሮሚ በጣም የምትገርም እናት ናት። በጣም ይገርማል። ሰው ከሚያየው ነገር እኔ ያገኘሁባት ነገር ትገርመኛለች።
ማናት?
ሮሚ ነው የምትባለው። ሮሚ ዝርያ ትባላለች። ቲክቶክ ላይ ነው የምትታወቀው። ያው እንደ ስጋ የሚገጥሟትን ነገር በሚመጡባት አጋጣሚ በመናገር ታሳልፋለች። ግን በጣም ደካማ ጎኗ የእመቤታችን ስም ሲነሳ አትችልም። እሷ ልቧ በጣም የሚገርም ልብ ነው ያላት። እግዚአብሔር ልብና ኩላሊትን የሚያይ አምላክ ልቧ በጣም ይገርማል። አልቅሳ የምታስለቅስ እናት ናት። በጣም ርህሩህ ናት። ስታደርግ ቸር ናት። እንደዛው ደግሞ ስጠላሽን በዛው ልክ ናት። ግን መልካምነቷን ግን ሁሌም ቢሆን አደንቀዋለሁ። ሮሚ እግዚአብሔር ያክብራት። ሳሪ ያለች፣ እሷም ዱባይ ያለች፣ መማር አለች፣ ይትባረክ ዘማሪ አለ፣ ከናን አለ፣ ይድኔ አለ፣ የአብስራ አለ፣ ናሂ አለ። ዛሬም እንደማረሳ ተስፋ አደርጋለሁ። ኢንስፔክተር ኤርሚያስ ጓደኛ actor አለ የሐዋሳው። ሌሎች እንግዲህ ይኖራሉ፣ ግን እነዚህ አሁን የጠቀስኩልሽ ዋናዎች ሆኖ የሆነ የሰማዕቱ አለ፣ ጎል ኦርቶዶክስ አለ፣ ሚኪ አለ፣ ሌሎቹም አሉ። እንግዲህ ሳያውቁኝ እንዳወቁ ነው። አቤኔ ወንድሜ አለ፣ ኪያ አሉ። እነዚህ ሁሉ አያውቁኝም። Normally በአካል በጣም ውስኖቹ ነው የሚያውቁኝ። ግን እንደ አውራ ሆኖ ከበውኝ ሲያንቀጠቅጡ social media የነበሩት ስለ እኔ ሳይሆን ስለ እመቤታችን ስም ስለ ክብሯ ስለቆሙ እሷ ታክብራቸው ነው የምለው። በእውነት በጣም አኩርተውኛል። እግዚአብሔር ያክብራቸው። አሁንም ያሰቡትን ያሳካላቸው። እጅግ በጣም ነው የማመሰግነው። Financial ም ገንዘብ ከሀገርም ከውጭም ሆኖ ዝም ብለው እባክህን ስለ እመቤታችን ስለ ክብሯ ብለህ ያዝ ብለው ቀድሞ ለላኩልኝ ለሰጡኝ፣ በህመም ውስጥ ላሉ፣ በስቃይ ውስጥ ላሉ፣ እንዲሁም ደስ ስላለኝ ስሟ ስለተነሳ ስላከበርካት ያን ያስደስተን ላሉት ሁሉ እግዚአብሔር አምላክ ያክብራቸው። እመቤታችን ዛሬም ስለ ስሟ እንደተነሱ በሰማያዊ ዙፋን በስላሴ ሰዓት በስላሴ ፊት በቆሙበት ሰዓት እሷ ሞገስ ሆና ትቁምላቸው ነው የሚለው።
አሜን።
እንግዲህ ላልጠሯችሁም ላላሰብኳችሁም ከኔ በጎደለ እመቤታችን ሙሉ ታድርገው ነው የምለው።
አሜን።
ትጅዬ ለአንቺ ደግሞ ትንሽ እንደው ማስታወሻ ትሆንሽ ብዬ ለእኔ ትንሽ መስላ በስዕል ውድ የሆነችው ስጦታ ያው የተሰጠኝ ነገር አለ፣ እሷን ልስጣት ብዬ ስጦታ
ምን እንደሆነ እንግዲህ አናውቅም፣ ልናይ ነው።
እስቲ እንግዲህ በስጦታ ምን ያህል ደስተኛ እንደምትሆን ባላቅም
እስቲ ልግለጠው እንደዚህ።
ይገለጥ፣ ከታች ይገለጥ፣ ከታች እንደዚህ እና ከዛ ወደ ላይ እንገልጠዋለን።
በ step
እችን እንደዚህ ማላቀቅ እንደዚህ አላቀቅናት። ከዛ ወረቀቷን
ወረቀቱን እሺ።
ይህ ትክክለኛ መልኳን ስታይ
ያገጠጠችው አንድ ሰከላ ላይ ሰከላ።
በነገራችን ላይ ብዙ ጊዜ ምንድን ነው የሚባለው? ልጅ እናቱን ይመስላል ነው የሚባለው። እኔም የእናትሽ አርአያ ትሆኛለሽ ብዬ ነው የሚያደርጉት። Imitation gold ይባላል። ይለያል የስራና frame ስላላስገባው በጣም ይቅርታ ይደረግልኝ። እኔን እቅፍ አድርገሽ ወንድሜ ብለሽ እንዳርሷ ልጄ ብላ እቅፍ አድርገሽ ብዬ ነው የሰራሁልሽ ነው።
አሜን።
ይሄን ይመስላል። ይሄ ረጅም ጊዜ እኔ ጋር የቆየ ስዕል ነው።
እስቲ ሙች መለኝ።
ብዙ ጊዜ የተማጸንኩባት እናቴ ናት። እንግዲህ ይሄን ያለኝ ስጦታ ይሄ ነው።
ታድዬ
ከዚህ ውጭ የሚሰጣለሁ
አምላክን አመሰግናለሁ።
አይ ትገባሻለች። በሄድሽበት ሁሉ እሷ ምስክር ትሆንሽ። ስሟ አይደለ አንቺን ያገናኘችኝ።
በጣም ነው የምወድህ።
እኔም እወድሻለሁ።
አመሰግናለሁ።
እና እንግዲህ እንደ አንቺም የወደደልኝ የለም። ስለምትወድሽ ነው በጣም እንግዲህ
ያለው አምላክን።
ብዙ ጊዜ የፍቅር እናት ይባላል። ልጄ ትላለች እሷ።
ተመልካቾቼ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበር። ከዚህ በላይ ማውራት አልቻልኩኝም። ሌላ ጊዜ ሌሎች እንግዶችን ይዤላችሁ እመጣለሁ። አመሰግናለሁ። ቻው በቃ።